እንደምናችሁ? ደህና ሰንብታችኋል? ተመስገን ነው እናንተን ማየት። ምክንያቱም ወንበሮች ነበር በፊት የማየው፣ አሁን ደግሞ ፊቶች ማየት ተችሏል። ደግሞ ብዙም ሳይርቅ እግዚአብሔር እንደገና ተሰብስበን በአንድነት እየተቃቀፍን፣ አሜን፣ ግጥግጥ ብለን የምናመልክበት ጊዜ ሩቅ አይሆንም። እግዚአብሔር የተመሰገነ ይሁን። በድጋሜ ደህና ናችሁ? አሜን። ክብር ለስሙ ይሁን። ጌታን እጅግ አድርጌ አመሰግናለሁ ስለዚህ ጊዜ፣ ስለ Four Corners ቤተ ክርስቲያን፣ ስለ መጋቢዋ፣ ስለ አገልጋዮቿ ሁሉ ጌታን እጅግ አድርጌ አመሰግናለሁ። በዚህ በጣም ከባድና አስቸጋሪ ጊዜ ውስጥ ቤተ ክርስቲያን በየስፍራው መቀጠል መቻሏ፣ ቤተ ክርስቲያን መጽናት መቻሏ፣ ተግባሯን መከወን መቻሏ ይሄ ትልቅ የእግዚአብሔር ረድኤት ነው። እንደምታውቁት ያለፉት ነገሮች ካለፈው 8 ወር ገደማ ጀምሮ ቀላል አይደለም። ግን ይሄ ምንድን ነው ያሳየን? ቤተ ክርስቲያን ህንፃ አይደለችም። ቤተ ክርስቲያን ስፍራ አይደለችም፣ ቦታ አይደለችም። ቤተ ክርስቲያን በሕያዋን ድንጋዮች የተሸለመች፣ የማዕዘን ራስ ድንጋይ ክርስቶስ የሆነላት ራሷን የቻለች ህንፃ ናት። ጌታ ይመስገን። ስለዚህ ተሰብስበንም ተበትነንም የጌታን ስራ እንሰራለን። ሃሌሉያ። የእግዚአብሔርን ቃል እንካፈላለን። ቀጥታ ወደዛ ነው መሄድ የምፈልገው ጊዜን በአግባቡ መጠቀም እንድችል። በዚህ ወቅት፣ እኔ ወቅት ብዬ ስል ብዙ ጊዜ ለአንድ ዓመት ያህል የሚይዙኝ ርዕሶች አሉ እና የጊዜው ቃል ብዬ ነው የምላቸው። አሁን ምንድን ነው በዚህ ዓመት፣ ለምን እንደሆነ አላቅም፣ የምኖረው አሜሪካ ነው፣ ግን ዓመት ብዬ ስል የምቆጥረው የኢትዮጵያውን ነው። ስለዚህ የኢትዮጵያን አዲስ ዓመት ከመጣ ጀምሮ ውስጤን የያዘውና ምናልባትም ዓመቱን ሙሉ ይዘልቃል ብዬ የማስበው አንድ ርዕስ ነው። ያም ደግሞ የአእምሮ መታደስ የሚል ነው። በአእምሮ መታደስ መለወጥ። ይህ ርዕስ፣ ይህ ሀሳብ ምንም እንኳን አገልግሎት ከጀመርኩበት ጊዜ አንስቶ ወይም ደግሞ በማስተማር አገልግሎት ውስጥ በጣም እየጠለቅኩ ከገባሁበት ጊዜ አንስቶ በውስጤ በጣም ያለ፣ ብዙ ጊዜም ያስተማርኩት ቢሆንም፣ አሁን ደግሞ እግዚአብሔር ለዚህ ጊዜ፣ እንግዲህ ይህን ቋንቋ ለሚሰሙ ለኢትዮጵያውያን፣ ለኤርትራውያን በያሉበት ስፍራ እግዚአብሔር የሚናገረው መልእክት እንደሆነ፣ መንፈስ ለቤተ ክርስቲያን የሚለው ሀሳብ እንደሆነ በጣም እርግጠኛ ነኝ። ስለዚህ ባለችኝ 60 ደቂቃ ውስጥ በዚህ ርዕስ ላይ ሆነን ግን ፊልጵስዩስ መልእክትን ተንተርሰን ሀሳቡን እንመለከታለን። መቼስ ሀሳቡ በጣም ሰፊ ነው። የአእምሮ መታደስ መለወጥ የሚለው ውቅያኖስ ነው። ለመጨለፍ ነው የምንሞክረው። ግን ቢሆንም ዛሬ ይዛችሁት የምትሄዱት ነገር ሙሉ ነው፣ እጅ እግር ያለው። አሜን። ከዛ በኋላ ሕፃኑን ወስዳችሁ ማሳደግ የእናንተ ድርሻ ነው። ይህንን መልእክት ማሳደግ የእናንተ ድርሻ ይሆናል። አጭር ጸሎት እንጸልይና ቀጥታ የእግዚአብሔርን ቃል እንመለከታለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር፣ ምስጋና፣ ታላቅነት ሁሉ ለስምህ ይሁን። አቤቱ ጸልያለሁ፣ በዚህ ሰዓት ሰማያት ይከፈቱ፣ መንፈስህ ይፍሰስ፣ ቃልህ ይገለጥ። አቤቱ የዘላለም አምላክ እግዚአብሔር ሆይ፣ በሰማይ ያለችይቱ ፈቃድህ እንዲሁም በምድር በመካከላችንም ትሁን። አቤቱ እግዚአብሔር ሆይ፣ የሰው ድምፅ ሰልችቶናል፣ ድምፅህ ግን ናፍቆናል። አቤቱ እግዚአብሔር አምላክና አባት ሆይ፣ የሰው ወግ፣ የሰው ስርዓት፣ የሰው ፍልስፍና ሰልችቶናል፣ ቃልህ ግን ናፍቆናል። አቤቱ ና ተናገረን። የዘላለም አምላክ ጌታ እግዚአብሔር ሆይ፣ አንተ ራስህን ካልገለጥክ በስተቀር ስጋና ደም ሊገልጥህ አይችልም። ስለዚህ አንተን ተስፋ እናደርጋለን ጌታ ሆይ። ቅድም እንደተጸለየው Sermon አይደለም የምንፈልገው። ቅድም እንደተጸለየው የእሁድ ጠዋት ፕሮግራም አከናውነን መሄድ አይደለም የምንፈልገው። ጌታ ሆይ መልእክትህን እንፈልጋለን። Transform የሚያደርግ፣ የሚለውጥ፣ የሚያድስ ቃልህን እንፈልጋለን። ስምህ ይባረክ። አቤቱ በእኔ በደካማ ውስጥ ተናገር፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። በአእምሮ መታደስ መለወጥ በክርስትና ሕይወት ውስጥ ወንጌል ተሰብኮልን በክርስቶስ ኢየሱስ አምነን ከዳንበት ማግስት አንስቶ ምናልባትም ወደ ጌታ እስከምንሄድበት ጊዜ ወይም ደግሞ ጌታ እስከሚመጣበት ጊዜ ድረስ የሚቀጥል ሰፊ ፕሮግራም ነው። ሰፊ ሂደት ነው። ትልቅ የእግዚአብሔር ፕሮጀክት ነው። በሚያሳዝን ሁኔታ ግን በቤተ ክርስቲያን ውስጥ ብዙ ጊዜ የማይወሳ፣ በመድረክ ላይ በስፋት ያልናኘ ወይም ደግሞ ሁሉ የማይናገረው ግን ደግሞ በእግዚአብሔር ዘንድ በጣም ትልቅ በአዲስ ኪዳን ገጾች ላይ በስፋት የሰፈረ እውነት ነው። ሐዋርያው ጳውሎስ በቀጥታ እነዚህን ርዕሶች በጣም ያነሳቸዋል። በቀጥታ ግን በቀጥታ ባይነሱም በወንጌላትም ውስጥ ሆነ በመልእክታት ውስጥ ምናልባትም ምንድን ነው ዋናው መልእክት ብለን ብንል የምናገኘው ይህንን የአእምሮ መታደስን ጉዳይ ነው። ሐዋርያው ጳውሎስ ለምሳሌ በሮሜ ምዕራፍ 12 ቁጥር 2 ላይ በጎውን ፍጹሙንና ደስ የሚያሰኘውን፣ እግዚአብሔርን ደስ የሚያሰኘውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይለናል። ተለወጡ። ኦ ሃሌሉያ! ይሄ ቃል በጣም በጣም ጠቃሚ ቃል ነው። ተለወጡ። ኤፌሶን ምዕራፍ 4 ላይ ሄዳችሁ ብትመለከቱ ከቁጥር 17 ነው የሚጀምረው ሐሳቡ፣ ግን በተለይ ቁጥር 22 እና 23፣ 24 ላይ ሄዳችሁ ስታዩት ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁም መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ብሎ ይለናል። በአእምሯችሁ መንፈስ ታደሱ ይለናል። ቆላስያስ ላይ ሄደን ስንመለከት ምዕራፍ 3 ቁጥር 10 ላይ ምን ይላል? በጣም የሚገርም ነገር ነው የሚናገረው። እናንተ ግን አሮጌውን ሰው ከነስራው ገፋችሁታልና የፈጠረውንም ይመስል ዘንድ እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ኦ ሃሌሉያ! እግዚአብሔር የተመሰገነ ይሁን። በጣም ብዙ ነገር ነው የሚያነሳልን። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሄዳችሁ ብትመለከቱ ቁጥር 16 ላይ ስለዚህም አንታክትም፣ የውጪው ሰውነታችን ቢጠፋ እንኳ የውስጡ ዕለት ዕለት ይታደሳል። ስለዚህ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የዘላለምን ክብር ብዛት ባደረገልን ነበር። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ይለናል። ወገኖቼ በጣም ብዙ ክፍሎችን እያነሳው ልነግራችሁ እችላለሁኝ። ሐዋርያው ጳውሎስ ስለ መታደስ የሚያነሳው በተለያዩ ቃላት። የአእምሮ መታደስ ምንድን ነው ካላችሁኝ፣ የአእምሮ መታደስ ማለት አእምሮ የሚባል እግዚአብሔር የፈጠረልን፣ መጽሐፍ ቅዱስ አንዳንዴ ነፍስ ብሎ ይጠራዋል፣ ልብ ይለዋል። ተለዋዋጭ ቃላቶች እናገኛለን። አንዳንድ ጊዜ ልቦናም ይለዋል። በጣም በጣም ገራሚ የሆነ ማንነት ነው።
የማንነታችን ክፍል ነው አእምሮ የሚባለው። ውስብስብ ነው፣ ረቂቅ ነው፣ ጠሊቅ ነው፣ አስደናቂ ነው። ይህንን አእምሮ የሚባለውን ማንነታችንን ሁልጊዜ የተቆጣጠረው ይጠቀምበታል። አለቀ። እንደው በምን እንመስለው ካላችሁኝ ምሳሌ ለመስጠት ነው። እኔ አንዳንድ ነገሮችን ሳነሳ እባካችሁ ወደ ሌላ ነገር አትውሰዱት፣ ምሳሌ ብቻ ነው ማነሳው። ዛሬ ብዙ ነገር አነሳለሁ፣ ምሳሌ ስለምወድ ነው። ሚዲያ እንደ ዛሬ እያንዳንዱ ግለሰብ ባለሚዲያ ከመሆኑ በፊት፣ ይገባችኋል ማለቴ እንደሆነ፣ በፌስቡክ፣ በትዊተር፣ በምናምን፣ በኢንስታግራም ሁሉ ሰው አሁን ግለሰብ ሁሉ ባለሚዲያ ነው። እኔ ባደግኩበት ዘመን በተለይ ኢትዮጵያ ውስጥ ሚዲያ ሲባል የኢትዮጵያ ሬዲዮ፣ የኢትዮጵያ ቴሌቪዥን፣ አለቀ። አይደል እንዴ? ሌላ ምንም የለም። ሚዲያ ይሄ ነው። ስለዚህ ሚዲያውን የተቆጣጠረው ምን ያደርገዋል? ይጠቀምበታል። በጣም ሚዲያ powerful ነው። እንደምታውቁት እዚህም ሀገር ቢሆን በአደጉትም ሀገሮች አራተኛው የመንግስት ቅርንጫፍ ተብሎ እስኪጠራ ድረስ ሚዲያ ትልቅ ስፍራ ያለው ነው። ያኔ ግን ከአፍ ለአፍ ከማውራት ውጪ ሰዎች በጋራ የሚሰሙት ምንም ሌላ ነገር፣ የሚያዩት ሌላ ነገር ስለሌለ ትልቅ ነገር ነው። ስለዚህ መንግስት ሲመጣ መጀመሪያ የሚቆጣጠረው ምንድን ነው? ሚዲያውን ነው የሚቆጣጠረው። ሚዲያውን ይቆጣጠራል። ለዚህ ነው ትዝ ይላችኋል በ1983 ዓመተ ምህረት ኢህአዴግ አዲስ አበባ በገባ ዕለት ማክሰኞ ቀን ትዝ ይለኛል። አንድ ድምፅ ቀኑን ሙሉ በኢትዮጵያ ሬዲዮ ሲተላለፍ ዋለ። ልልላችሁ አያስፈልገኝም፣ ታውቁታላችሁ ሁላችሁ። ለሰፊው ሕዝብ ጥቅም ተቆጣጥሮታል። አንድ ነገር ልንገራችሁ፣ መፈንቅለ መንግስት ኢትዮጵያ ውስጥ ሲታሰብ መጀመሪያ የሚያዘው ቤተ መንግስቱ አልነበረም። መጀመሪያ የሚያዘው ሚዲያው ነው። ወገኖቼ፣ ለምንድን ነው ሚዲያው የመጣውን ሁሉ ምን ያደርጋል? ያስተናግዳል። የመጣው ይጠቀምበታል። እኔ ጋዜጠኞች ድሮ በደርግ ዘመን የማውቃቸው ጋዜጠኞች አዋጁን ሲያነቡት እኮ ምን ያህል ተረሸነ፣ ይሄን ያህል ተገደለ፣ ይሄን ያህል እንትን አለ ምናምን ብለው አዋጁን ሲያነቡት ራሳቸው የገደሉ ነበር የሚመስለው። አውቃቸዋለሁ እነዛን ጋዜጠኞች ነው፣ ትዝ ይሏናል አለ የምናውቃቸው ናቸው ማለት ምናምን ብለው ሲሉ፣ ከዛ በኋላ ደርግ ወደቀና ኢህአዴግ ሲመጣ እነዛው ጋዜጠኞች አሁንም ሲናገሩ እንዴ እነዚህ ሰዎች እንትን አልነበሩ እንዴ ብዬ አውቃለሁኝ። እንዲያውም እኔ የሚገቡ ሁሉ መስሎኝ ነበር ወደ እስር ቤት ወደ ምናምን። ባለፈውም አሁን እንኳን በቅርብ ባየነው ለውጥ ውስጥ እዛ ጋር ሆነው እንትን ይናገሩ የነበሩ ሰዎች እና ዋነኞቹ እንዲያውም ቀንደኞቹ እነሱ መስለውን የነበሩ አሁንም ይሄኛውን የመጣውን ደግሞ እንደዛው ይናገራሉ። ምንድን ነው የሚያሳየው ካላችሁኝ፣ የተቆጣጠረው ይጠቀምበታል። አይምሮ የተቆጣጠረው ይጠቀምበታል። አንድ ነገር ልንገራችሁ። ዓለም ላይ የሰውን ሁሉ አይምሮ የተቆጣጠረ አንድ ኃይል አለ። የሰውን ሁሉ ነው የምላችሁ። አይገርምም? ይሄ እኮ በጣም የሚገርም ነገር ነው። አንድ ኃይል፣ ያውም መለኮት አይደለም፣ ሁሉን ቻይ አይደለም፣ በአንድ ጊዜ በሁሉ ስፍራ የሚገኝ አይደለም፣ ሉዓላዊ አይደለም፣ sovereign አይደለም። ግን አንድ ኃይል ነው። ያ ኃይል ተቆጣጥሮታል ይለናል መጽሐፍ ቅዱስ። ለምሳሌ ኤፌሶን ምዕራፍ 2 ላይ ሄዳችሁ ቁጥር 1 ስትመለከቱ የቀደመውን ኑሯቸውን ለኤፌሶን ሰዎች ሲያስታውቃቸው ይላል፣ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል በመንፈስ። በዚህም በአሁኑ ዓለም እንዳለው ኑሮ፣ you see፣ ዓለም ላይ ያለውን ኑሮ ነው የሚለው። በአሁኑ ዓለም እንዳለው ኑሮ ለወንጌል በማይታዘዙት ልጆችም ላይ በሚሰራው መንፈስ አለቃ በሆነው በአየር ላይ ስልጣን ባለው አለቃ ፈቃድ በፊት ተመላለሳችሁ ይላል። ሁልሽም ነው የሚለው። አረ በኢየሱስ ስም እኔ አስቀድስ ነበር እኮ፣ እኔ እኮ ቤተክርስቲያን ሳሚ ነበርኩ፣ እኔ እኮ መጽዋች ነበርኩ ምናምን ልትሉ ትችላላችሁ። እኔ እኮ ደግ ደግ ነበርኩኝ ልትሉ ትችላላችሁ፣ እናንተን ጨምሮ። ለምን? ምክንያቱም ሰይጣን አስፈቅዶ ፈቃዴን አርጉልኝ ብሎ ሳይሆን ሲያስደርጋችሁ የነበረው ወይ ሲያስደርገን የነበረው፣ እኛ ሁላችን ይላል ጳውሎስ ብሎ የስጋችንንና የልቦናችንን ፈቃድ እያደረግን በፊት በስጋችን ምኞት እንኖር ነበርን ይላል። ስለዚህ ለእኛ የሚመስለን የሚገባን ምንድን ነው? የስጋችንን ፈቃድ እያደረግን ነው፣ ምኞታችንን እያደረግን ነው። ይሄ ነው የሚገባን። ከዚህ በላይ አይገባንም። ከዚህ በላይ አልተፈቀደልንም። የሰው ልጅ አልተፈቀደ፣ የዓለም ሕዝብ አልተፈቀደለትም። እዚህ ድረስ ነው የሚገባው። ምኞቱን ለማሳካት ጠብ እርግፍ እያለ ነው። ነገር ግን አይምሮ በራዳር ውስጥ ስለሆነ፣ በቁጥጥር ውስጥ ስለሆነ የሚፈጽመው የማንን ፈቃድ ነው? በአየር ላይ ስልጣን ያለውን አለቃ ፈቃድ ነው። ስለዚህ እኛም ሁላችን እንደ ሌሎቹ ይላል፣ እንደ አሕዛብ ከፍጥረታችን የቁጣ ልጆች ነበርን ብሎ ይላል። ይሄ ብቻ አይደለም። ይሄ ብቻ አይደለም። ቆላስይስ ምዕራፍ 1 ላይ ሄዳችሁ ብትመለከቱ፣ ወደ ቁጥር 18፣ 19፣ 20 አካባቢ ሄዳችሁ ብትመለከቱ ምን ይላል? ተመልከቱ። እናንተንም ይላቸዋል የቆላስይስ ሰዎች፣ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በአብ ፊት በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን በስጋው ሰውነት በሞቱ አስታረቃችሁ ይላል። ስራውን ከእርቅ ጀመረው። ግቡ እርቅ አይደለም፣ ጅማሬው ነው እርቅ። ግቡ ግን ምንድን ነው? እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በአብ ፊት የማቅረብ ነው የፕሮጀክቱ ፍጻሜ። ነገር ግን የፕሮጀክቱ ጅማሬ ምንድን ነው? ማስታረቅ ነው። ግን ምን የነበራችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች ነው። ስለዚህ በሐሳባችን ምን ነበርን ማለት ነው? የእግዚአብሔር ጠላቶች ነበርን፣ በቁጥጥር ስር ነበርን። እንዴት ብላችሁ ካላችሁ አሁንም ልድገምላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 እና 4 እንደዚህ ይላል፣ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። አሳወረ። ስለዚህ አንድ የምናውቀው ነገር አሁን በዚህ ቅጽበት በክርስቶስ ኢየሱስ የማያምኑ ሰዎች ሁሉ በዓለም ላይ ሐሳባቸው የታወረ ነው። አያሳዝንም? እኛ ይሄን እናውቃለን። ይሄ መረጃ አለን። ሰዎች አያውቁም። ሐሳባቸው የታወረ ነው። የሚያዩ ይመስላቸዋል፣ ግን ሐሳባቸው የታወረ ነው። Wow! ጳውሎስ ለዚህ ነው ሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ጥበበኞች ነን ሲሉ ደንቆሮ ሆኑ ይላል። እንዴት አብሮ ይሄዳል? ጥበብና ድንቁርና አብሮ የሚሄድ ነገር አይደለም። ነገር ግን እነዚህ ሰዎች title ኣቸው ጥበበኛ ነው፣ sophist፣ philosophers። ነገር ግን ሲታዩ ደግሞ ተገልብጠው በአንድ በኩል ደንቆሮዎች ናቸው። ወገኖች፣ ያን ነገር ልንገራችሁ። እኔ ደንቆሮ የምለው እኮ በዛ ክፍል መሰረት የታወቁ ሳይንቲስቶችን ጭምር ነው። ማለት ሳይንቲስት ስላችሁ እኔ ሀ ብትሉኝ ለልላችሁ የማልችለውን የረቂቅ የ space ጉዳይ ስለ black hole የሚያወሩ፣ እንዴት ስለ calculation የሚሰሩ እዛ ላይ ይገባችኋል። ባለ በ100 million light years ርቀት ላይ ስላለ አንድ ኮከብና በሁለት ምናምን ትል ርቀት ስላለ ምናምን የሚያወሩ፣ እኔ ምን እንደሚያወሩ አይገባኝ፣ ይቅርታ አድርጉልኝ። እኔ ብቻ ከደመና ከፍ ካላችሁ አይገባኝም። ይገባችኋል አባባሌ? እስከ ደዛ ድረስ ከትንሽ ከ38 ሺህ ጫማ ድረስ በርሬያለሁ። ከዛ ባለፈ እውነት ልንገራችሁ ከመደነቅ በቀር አይገባኝም። እነዚህ ሰዎች ግን calculate ያደርጋሉ። ደግሞ እኮ calculation ኣቸው ዝም ብሎ እብደት እንዳይመስላችሁ ትክክል ነው። I tell you, I tell you ትክክል ነው። They are genius, they are exceptional, they are intelligent፣ ግን ደንቆሮ ናቸው። ለዚህ ነው ነቢዩ ሆሴ፣ እግዚአብሔር በነቢዩ ሆሴ ሲናገር ምን አለ? ስለ ኤፍሬም ስለሚባለው ነገድ ኤፍሬም ያልተገላበጠ ቂጣ ነው አለ። ያልተገላበጠ ቂጣ በአንድ በኩል ያራል፣ በአንድ በኩል ሊጥ ነው። እነዚህ ሰዎች ለዚህ ዓለም ለሆነው ነገር ምንድን ናቸው? ጥበበኞች ናቸው። ለእግዚአብሔር ለሆነው ነገር ደንቆሮ ናቸው። አይምሯችን ግን የተሰራው ሁለቱንም እንዲያውቅ ነው። በሁለቱም ዓለማት ውስጥ function እንዲያደርግ በትክክል። Okay። ስለዚህ አይምሮን የተቆጣጠረው ምን ያደርገዋል? ይጠቀምበታል።
አሁን ወደዛ መሄድ አልፈልግም እንጂ ሁለተኛ ጢሞቴዎስ ላይ ሄዳችሁ ብትመለከቱ ሐዋርያው ጳውሎስ ለጢሞቴዎስ ምን ይለዋል? አሁንም አማኞችን እንኳን፣ አንዳንድ አማኞችን አእምሯቸውን ሊከራየው ይችላል ይላል፣ ሊቆጣጠረው ይችላል እና ከተያዙበት ወጥመድ ነፃ ይወጣሉ ብሎ በየዋህነት ይቅጣ ብሎ ይላል። ክፍሉ እናንተ ሄዳችሁ ልታነቡ ትችላላችሁ። ሁለተኛ ጢሞቴዎስ ላይ ምንድን ነው እዛ ጋር የሚነግረን? ፈቃዱን እንዲያደርጉ በሰይጣን ወጥመድ አእምሯቸው ከተያዘበት ነፃ ወጥቶ ይላል። ስለዚህ አማኞችን እንኳን ካላወቀን፣ ካልነቃን፣ ካላስተዋልን በስተቀር ሊጠቀምበት ይችላል። የተቆጣጠረ ይጠቀምበታል። ስራው ደግሞ እሱ ምንድን ነው? ሀሳብን ማበላሸት ነው። ይሄ ይገርማችኋል። በጣም የረዥም ዓመት የስራ ልምድ አለው ሰይጣን፣ በጣም የረዥም ዓመት። ምክንያቱም ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ብትመለከቱ እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና እንዳይለወጥ ብዬ እሰጋለሁ። ሀሳብን የማበላሸት ችሎታ አለው። ወገኖች፣ አንድ ነገር ልንገራችሁ። መንፈሳዊ ውጊያ ብለን ስንል ለብዙዎቻችን የሚመስለን ሰይጣን ወጥ ስንሰራ ሽሮውን በማሳረር፣ ከደጅ ስንወጣ እንቅፋት በመምታት፣ እንደው አለ በምናምን የሚዋጋን ይመስለናል። ብዙ ጊዜ ውጊያ ብለን የምንላቸው ነገሮች እነዚህ ናቸው። ይሄ ውጊያ አይደለም ወገኖች። እንዲያውም እውነት ለመናገር እኔ ምናልባት እንደው ገምት ብትሉኝ እውነተኛ መንፈሳዊ ውጊያ ውስጥ ያለ ወይም ያለፈ ወይም የገባ ወይም የተለማመደ አማኝ ምን ያህል ይሆናል ብትሉኝ ዝም ብዬ rough ቁጥር ነው የምጠራላችሁ፣ 10% አማኝ አይሆንም። ግን ሁሉም ውጊያ ያለበት ይመስለዋል። No, no፣ እየተወጋ ያለ እየተዋጋ አይደለም። ይገባችኋል ምለው? የተወጋ ሁሉ ውጊያ ያለብኝ ይላል። መጠየቅ ያለባችሁ እየተወጋሁ ነው ወይስ እየተዋጋሁ ነው? አንድ ነገር ልንገራችሁ፣ መንፈሳዊ ውጊያ የድምፅ ጉዳይ አይደለም። አውቃለሁ ብዙ ጊዜ ስንገስጽ ምናምን ምናምን፣ በተለይ አሁን አሁን እሱ ደግሞ ልም ብሎ ጭራሹን እየጠፋ ነው ያለው፣ እሱ ያሳስባል። ግን በፊት ደግሞ ስትመለከቱ ተንበርክኮ መጮህ ነው። ወገኖቼ አንድ ነገር ልንገራችሁ፣ ሰይጣን የማናችንንም ድምፅ አይፈራም። ውጊያው የሀሳብ ነው፣ የአእምሮ ነው። ተቃወሙ ይላል አለ መጽሐፍ ቅዱስ። የዲያብሎስን ምንድን ነው የምትቃወሙ? ጭራቅ አይደለም እኮ የምንቃወመው፣ ሽንገላ። ሽንገላ እኮ የሚለውን ግሪኩ ምን እንደሚለው ታውቃላችሁ? ስትራቴጂም ነው የሚለው። ስትራቴጂ የሚለው ቃል ራሱ ከዛ ነው የተወረሰው። ስልት፣ ሜቶዲያ፣ method የሚለው ቃል ከዛ የግሪክ ቃል የመጣ ነው። ስለዚህ ምንድን ነው? ሀሳብ ነው። ምንድን ነው የምንቃወመው? ሀሳብን። ሀሳብን ደግሞ እንዴት ነው የምትቃወሙት? ወገኖች ያን ነገር ልንገራችሁ። እንዴ ምክር ቤት ውስጥ እኮ ገብታችሁ ብትቀመጡ ተቃዋሚ ፓርቲዎች አሉ እና ተነስተው እኮ ያኛውን ገዢውን ፓርቲ እኮ ሄደው ይገባቸዋል፣ ውደቅ አይደለም የሚሉት፣ ሀሳቡን ነው የሚቃወሙት። እውነተኛ መንፈሳዊ ውጊያ ሊካሄድ ሊጀምር የሚችለው ራሱ የአእምሮ መታደስ ሲኖር ነው። Okay፣ ይህን በደንብ መዝግቡልኝ። ቀደም ሲል ጌታን ከማግኘታችን በፊት አእምሯችንን ተቆጣጥሮ የነበረው ማን ነው? ሰይጣን። ይህንን ነግሬያችሁ ልጨርስ አልችልም። አንደኛ ዮሐንስ ምዕራፍ 5 ላይ ብትሄዱ ምን ይላል ሐዋርያው ጳውሎስ? እኛ ከእግዚአብሔር እንደሆንን ዓለም ሁሉ ግን በክፉ እንደተያዘ እናውቃለን ይላል። በቃ እናውቃለን ካለ ተገልጦለታል፣ ሐዋርያ ነው። ዓለም ሁሉ በክፉ ተይዟል ይለናል። ወይም ደግሞ ዮሐንስ ራእይ ምዕራፍ 12 ላይ ሄዳችሁ ብትመለከቱ ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ይላል። ዓለሙን ሁሉ ምን የሚያደርገው? የሚያስተው። ስለዚህ ቀድሞ አይምሯችን በማን ቁጥጥር ስር ነበር? በሰይጣን። ልጠይቃችሁ እናንተን እዚህ ያላችሁትን የሚሰሙኝንም ጭምር በ social media፣ አሁን የእናንተ አይምሮ በማን ቁጥጥር ስር ነው ያለው? ድምፅ እፈልጋለሁ። At least እዚህ ያላችሁት። Okay፣ እሺ። At least ደስ ይበላችሁ፣ በሰይጣን ቁጥጥር ስር አይደለም፣ ግን በክርስቶስም ቁጥጥር ስር መሆኑን እጠራጠራለሁ። ይሄ ማለት ምን ማለት ነው? አይምሮ በሰይጣን ቁጥጥር ስር በመሆን እና ከሰይጣን ቁጥጥር ነፃ ወጥቶ በክርስቶስ ቁጥጥር ስር በመሆን መካከል ሌላ ተቆጣጣሪ አለው። እሱን ነው የምነግራችሁ። የአእምሮ መታደስ ያኔ ምን እንደሆነ ይገባችኋል። ከኔ ጋር ናችሁ? የአእምሮ መታደስ ያኔ ምን እንደሆነ ይገባችኋል። አሁን ለእኛ የአእምሮ መታደስ ማለት የሐሳብ ዓለማችን ከሰይጣን ቁጥጥር ነፃ መውጣቱ አይደለም። እሱማ ሆነ ሆነ፣ ጌታ ይመስገን። ምክንያቱም ቆላስያስ ምዕራፍ 1 ቁጥር 14 ላይ ሄዳችሁ ብትመለከቱ እርሱም ከጨለማው ስልጣን አዳነን፣ የኃጢአታችን ስርየት የሆነውን ቤዛነት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ሃሌሉያ አሜን። ስለዚህ ከዛ መንግስት ምን ሆነናል? ወጥተናል፣ ፈልሰናል። ስጋታችን አይደለም እሱ። እንግዲህ በሰይጣንም ቁጥጥር አይደለም ብያችኋለሁ። ተመስገን ነው፣ የምስራች ነው። ግን ደግሞ በክርስቶስም ቁጥጥር ስር እንዳልሆነ አስባለሁ። ሙሉ በሙሉ ማለት ነው አስባለሁ። ታዲያ በማን ቁጥጥር ስር ነው? እችን ቃል በደንብ ስሙኝ። አንደኛ ቆሮንቶስ ምዕራፍ 3፣ ምዕራፍ 3 ቁጥር 1። እሱን ግን ከማየታችን በፊት ከፍ ብለን አንድ ቁጥር ብንመለከት፣ አንድ ቁጥር ከፍ ብለን ብንመለከት ይገባችኋል። ሲጻፍ ደብዳቤው፣ የትኛውም የመጽሐፍ ቅዱስ ክፍል ሲጻፍ ምዕራፍና ቁጥር የለውም። ይሄን ታውቃላችሁ። እንደሚባለው ምዕራፍ በ12ኛው ክፍለ ዘመን፣ ቁጥር በ16ኛው ክፍለ ዘመን ነው የተሰጠው እንጂ ጸሐፊዎች ሲጽፉት አልሰጡትም። ስለዚህ እኛም አንዳንዴ አውጥተን እሱን ማንበብ በጣም ጥሩ picture ይሰጠናል። ስለዚህ አንድ ቁጥር ከፍ ብለን ስናነብ ምንድን ነው የሚለው? ያስተምረው ዘንድ የጌታን አእምሮ ወይም ልብ ማን አውቆት ነው? እኛ ግን የክርስቶስ አእምሮ አለን። Wow! ይህንን ብዙ ጊዜ ሰምታችሁታል አለ? Come on፣ አልሰማችሁትም? አልሰበካችሁትም? አሜን አላላችሁም? ምን አለን? አይሰማም ባካችሁ። እንትን ማስክ ያደረጋችሁት እኮ ድምፅ አይከለክልም። ድምፅ አይከለክልም። እስቲ በሉት። አቤት ስንት ሰባኪዎች ከመድረክ አስጩኸውናል። እኛ ግን የክርስቶስ አእምሮ፣ የክርስቶስ አእምሮ አለን። ቆይ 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 ቆይ፣ የሚቀጥለውን ቁጥር አንብቡት። ጳውሎስ የክርስቶስ አእምሮ አላችሁ አላለም። የክርስቶስ አእምሮ አላችሁ አላለም። ስለዚህ ለአሜንታ አትቸኩሉ። ሐዋርያ ጳውሎስ የክርስቶስ አእምሮ አለን ነው ያለው እንጂ አላችሁ አላለም። አለን ያለው ደግሞ እኔ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ፣ ቲቶ አለን፣ የክርስቶስ አእምሮ አለን ብሎ ስለ እነሱ ግን ሲጽፍ የሚቀጥለው ቁጥር ምን ይላል? እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ገና ሕፃናት ነበርካችሁና ወተት ጋትኳችሁ፣ ገና እስካሁን ድረስ አትችሉም። ቅናትና ክርክር ቢገኝባችሁ ስጋውያን መሆናችሁ አይደለምን? አንዱ እኔ የአጵሎስ ነኝ፣ ሌላውም የጳውሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? ስለዚህ ጳውሎስ እኛ ብሎ ጸሐፊዎቹን የሚጽፈውን ቡድን ወክሎ እኛ የክርስቶስ አእምሮ አለን አለ። ስለሚጻፍላቸው ስለ ተደራሲያኑ ስለ ቆሮንቶስ ሰዎች ግን ሲናገር no የላችሁም አለ። አእምሯችሁ ከሰይጣን ቁጥጥር ምን ሆኗል? ነፃ ወጥቷል። ነገር ግን አእምሯችሁ በክርስቶስ ቁጥጥር ስር ሙሉ በሙሉ አይደለም። እኔም ወንድሞች ሆይ የስጋ እንደመሆናችሁ፣ የስጋ የሚለው ቃል የባለቤትነት possession ን ነው የሚያሳየው። ስለዚህ ልንገራችሁ አይደለ፣ የኔና የናንተ ትግል፣ የኔና የናንተ ተግዳሮት ምንድን ነው ካላችሁኝ፣ አእምሯችን የማን ነው? በሉ በሉ በሉ። አሁንም ባትሉትም እኮ ነው። ስለዚህ በሉት፣ ግድ የለም። የማን ነው? የስጋ፣ የስጋ። ስለዚህ ለእኛ የአእምሮ መታደስ ማለት አእምሯችንን ከምን ቁጥጥር ነፃ ማውጣት ነው?
ከስጋ ቁጥጥር ነፃ አውጥቶ በክርስቶስ ቁጥጥር ስር፣ በመንፈስ ቁጥጥር ስር እንዲሆን የማድረግ ሂደት እርሱ የአእምሮ መታደስ ተብሎ ይጠራል። አሜን። በጣም ግልጽ ነው አለ። አሁን እሱ ነው የአእምሮ መታደስ ተብሎ የሚጠራው። ለሰፊው ጥቅም ሳይሆን ለሰፊው ጥፋት ስጋ ምን አድርጎታል? ተቆጣጥሮታል። ስለዚህ ነፃ መውጣት አለበት አእምሯችን። ይህንን ነው ጌታ እየሰራ ያለው። እንደ surgeon፣ እንደ ጥንቁቅ surgeon። By the way፣ አንድ ነገር ልንገራችሁ። ካህናት እኮ ምንድን ነው ሲሰሩ የሚውሉት ብላችሁ ካላችሁኝ፣ surgery ነው ሲሰሩ የሚውሉት። ድሮ በቤተ መቅደስ surgery ነው ሲሰሩ የሚውሉት። እንስሳ ይመጣል፣ ከዛስ ይታረድና ደሙ በመሰዊያ ላይ ይፈሳል። ከዛ አራት የናስ ቀንዶች ያሉት መሰዊያው ላይ፣ በዛ ላይ አራቱም እግሮቹ ተወጥረው ይታሰራሉ። ካህኑ በሁለት በኩል የተሳለ ስለታም ቢላዋ ይዞ ቅልጥምንና ጅማትን እንኳን ሳይቀር ምን ያደርጋል? እየለየ ልክ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጎ ለማቅረብ ይበልተዋል። ወገኖቼ፣ እነዛ እንስሳ ነበር ላይ surgery የሚሰሩት። ሊቀ ካህናችን ኢየሱስ ክርስቶስ ግን እኛ ላይ ነው የሚሰራው። አሜን። ግን ፈቃደኛ ሆነን መሰዊያው ጋር ከመጣን ነው። እንዲሁ ካህን መቼስ እየሄደ በየሰፈሩ መስዋዕት አያቀርብም አይደል እንዴ? ነው። ራሳችንን ከሰጠን ራሳችንን፣ ለዚህ ነው እንግዲህ ወንድሞች ሆይ የሚለን ጳውሎስ ሮሜ ምዕራፍ 12 ቁጥር 1 ላይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ የሚለን ካህኑ የሚጠቀምበት ስለት ምን እንደው ታውቃላችሁ? ቃሉን ነው። የእግዚአብሔር ቃል ሕያው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ቅልጥምንና ጅማትን ይወጋል፣ መንፈስንና ነፍስን ሳይቀር ይለያል፣ የልብንም ሐሳብና ስሜት ሳይቀር ሁሉን ይመረምራል። ሁሉን በሚቆጣጠር በእርሱ ዓይኖች ፊት ነገር ሁሉ የተገለጠና የተራቆተ ነው እንጂ አንዳች የተሰወረ የለም ይልና ቀጥሎ እንደሚል ታውቃላችሁ። እንግዲህ እንዲህ ያለ በሰማያት ያለፈ ሊቀ ካህናት ካለን ይላል። ሃሌሉያ። ሊቀ ካህኑ እጅ ያለ ቢላዋ፣ ስለታም ቢላዋ እንደ ቀድሞዎቹ ቅልጥምና ጅማት የሚለይ ሳይሆን መንፈስና ነፍስን የሚለይ፣ የልብንም ሐሳብና ስሜት ሳይቀር ሁሉን የሚመረምር ያ ቢላዋ ቃሉ ነው። አሁንም እዚህ surgery እየተካሄደ ነው። ጌታ ይመስገን። አሜን። ለዚህ ይመስለኛል ጸጥ ያላችሁት፣ anesthesia ሳይሰጣችሁ የቀረ አይመስለኝም። ሃሌሉያ። Okay። ይሄንን ከተረዳችሁልኝ ወደ ዋናው ወደ ዛሬው መልእክቴ ልምጣላችሁ። ወደ ዛሬው መልእክቴ ልምጣላችሁ። አንድ ነገር ነው ውስጣችሁ አስገብቼ መሄድ የምፈልገው። ያም ደግሞ የአእምሮ መታደስ ማለት የአስተሳሰብ ዘይቤ ለውጥ ነው። አስተሳሰብን ከውጭ ወደ ውስጥ የመለወጥ ጉዳይ አይደለም። አሉ በጣም self help የሆኑ ትምህርቶች አሉ፣ ታውቃላችሁ። Motivational የሆኑ እንትኖች አሉ አይደለ እንዴ? ለምሳሌ positive thinking ምናምን ምናምን፣ እንትን አስብ፣ እንትን አድርግ። ወገኖች አንድ ነገር ልንገራችሁ፣ የአእምሮ መታደስ inside out እንጂ outside in አይደለም። በምንም አይነት የአእምሮ መታደስን ከውጭ አናስገባውም። የአእምሮ መታደስ ከውስጥ የሚመጣ። የአእምሮ መታደስ የሚለውጠው የምናስበውን ነገር ብቻ ሳይሆን የሀሳብ ምንጩን ጭምር ነው። መፍለቂያውን ነው የሚለውጠው። Okay ወገኖቼ፣ በጣም የማዝነው ምንድን ነው? በጣም የማዝነው ክርስትና የሃይማኖት ለውጥ ሲሆን ነው። የሃይማኖት ድርጅት ለውጥ ልበለው። ሃይማኖትም ራሱ ክቡር ቃል ስለሆነ የሃይማኖት ድርጅት ለውጥ ሲሆን ነው። እንትን ነበርኩኝ፣ አሁን እንትን ሆኛለሁ። ከዛስ? ከዛ በኋላ የቅርጽ ለውጦች ይበዛሉ። አጨስ ነበር፣ አሁን አላጨስም። እጠጣ ነበር፣ አሁን አልጠጣም። እንትን አረግ ነበር፣ እንትን ይገባችኋል ባለ። ከዛ በኋላ ደግሞ የቅርጽ ለውጥ ብዬ ያልኳችሁ ምንድን ነው? ድሮ እቃ ሲወድቅ እንትና ብዬ ነበር ምጠራው የታቦት ስም ምናምን፣ አሁን ግን በኢየሱስ ስም ምናምን ላለ ይገባችኋል ባለ ስንገናኝ ምናምን ሰላም ላንቺ ይሁን፣ ሰላም you know፣ superficial የሆኑ የውጭ ለውጦች ሲሆን በጣም ያሳዝናል። ወገኖች፣ ክርስትና transformation ነው፣ ውስጣዊ ተሃድሶ ነው። Completely የሐሳብ ዓለማችን ምን መሆን አለበት? መለወጥ አለበት። አንድ ነገር ላስታውሳችሁ። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ሲመጣ በስጋ አገልግሎቱን ሊጀምር ሲል መጥምቁ ዮሐንስ አስቀድሞ መጣ፣ መንገድ እየጠረገ። አንድ መልእክት ነበረው። እናንተ እንድትነግሩኝ ነው የምፈልገው። ከዛም በኋላ ደግሞ ጌታ ኢየሱስ አገልግሎት ሲጀምር ያንኑ መጥምቁ ዮሐንስ ይለው የነበረውን ነገር እያለ ነው የጀመረው። ምንድን ነው እሱ? አንድ መልእክት። ጮክ በይ። ሙሉ አይደለም እንጂ ልክ ነሽ። መንግስተ ሰማያት ቀርባለችና ንስሐ ግቡ። እኔ በጣም የሚነካኝ መልእክት ነው እሱ። ምን ማለት እንደሆነ ልንገራችሁ። ለምን መሰላችሁ የሚነካኝ? ንስሐ ግቡ ቢል ኖሮ እኛ ከድሮም ከልጅነትም ንስሐ መግባት እናውቃለን። አለ እንዴ? ጌታ ሆይ በድያለሁ፣ ይቅር በለኝ ምናምን፣ ኃጢአቴን ከፀጉሬ ብዛት ይበዛል ምናምን ምናምን እናውቃለን። ይገባችኋል ባለ ስቅስቅ ብለን አልቅሰን ተጸጽተን ምናምን ልናደርገው እንችላለን። ለዚህ ነው ቅድም ግማሹን ስትዩ ያልተቀበልኩት። ሙሉ ትልቅ ትርጉም አለው። ምንድን ነው የሚነግረን? ንስሐ ግቡ ብቻ አይደለም የሚለውን ምክንያቱንም ይነግረናል። Why? ለምን ነው ንስሐ መግባት? መንግስተ ሰማያት ቀርባለችና። Okay፣ ንስሐ መግባት ምን ማለት ነው? ንስሐ መግባት ማልቀስ አይደለም፣ መውደቅ አይደለም፣ መንፈራፈር አይደለም። የአስተሳሰብ ለውጥ ማምጣት ነው። That is ንስሐ። ብዙ ሰዎች ንስሐ ጥፋተኛ ነኝ ማለት ይመስላቸዋል። Yes, it is part of it። ነገር ግን ንስሐ ሙሉ በሙሉ ስናየው አጥፍቻለሁ ማለት አይደለም፣ ይቅርታ ማለት ብቻ አይደለም። ቆይ፣ እንደዚህ አይነት ሰዎች አታክተዋቸው አያውቁም? ነርቫችሁ ላይ ይቆሙና ውይ አሳዘንኩሽ፣ አሳዘንኩ፣ sorry ይሏችኋል። ከዛ ቁስሉ ሳይደርቅ መጥተው እዛው ላይ ይቆማሉ። እንዴ እንዴት ነው ነገር ስል አሁንም አሳዘንኩሽ፣ አሳዘንኩ፣ ይቅርታ እያለ ይቀጥላል። ኑሮ ይሆናል። ወገኖች፣ ከዚህኛው ይልቅ ይቅርታው የሌለበት የሚሻል ይመስለኛል። አንድ ፊቱ በጣም አታካች ነው፣ አድካሚ ነው። ለምን? ምክንያቱም ትልቁ ነገር በንስሐ ውስጥ አንዱ part ነው ይቅርታ መጠየቅ አይደለ እንዴ? ግን ዋናው የትኛው ነው ካላችሁኝ አስተሳሰብ መቀየር ነው። ንስሐ ማለት አስተሳሰብ መቀየር ነው። እንዲህ ነበር የማስበው፣ ኦ አሃ ለካ እንደዚህ አይደለም፣ እህስ እንደዚህ ነው ብሎ ቀኝ ኋላ መዞር ማለት ነው። ንስሐ ነው፣ ሁላችሁም እንደምታውቁት። Okay፣ ግን ለምንድን ነው ንስሐ ግቡ የተባለው? ምክንያት አለው። መንግስተ ሰማያት ቀርባል። ወገኖች፣ ያን ነገር ልንገራችሁ። መንግስተ ሰማያት ሲባል ብዙ ሰዎች አዳራሽ ይመስላቸዋል። ምክንያቱም ደረጀ ከበደ እንደሱ ብሎ ድሮ ዘምሯል። You know፣ መንግስተ ሰማያት፣ መንግስተ ሰማያት አይደል? የኢየሱስ አዳራሽ አይጠበንም ምናምን። በጣም አዳራሽ እንድናስብ ሆነናል። የሆነ መሰብሰብ፣ ብዙ ሰው ዘንባባ ይዞ እንዲህ እንዲህ ነጭ ልብስ ለብሶ ምናምን። ወገኖቼ፣ it is አስተዳደር። መንግስት ማለት አስተዳደር ነው። ስርዓት ማለት ነው። አገዛዝ ማለት ነው። መንግስት የሰማይ አስተዳደር ማለት ነው። ከኔ ጋር ናችሁ? የሰማይ አስተዳደር ወገኖቼ በ geographical location እንኳን የሚወሰን አይደለም። እንትን አስተዳደር መንግስት የሚለው በ geographical location የሚወሰን አይደለም። ለምሳሌ ልንገራችሁ፣ የእንግሊዝ መንግስት አለ አይደል እንዴ? UK በሉት፣ Great Britain በሉት ምናምን አለ፣ አስተዳደር አለ። የሚገርማችሁ ምንድን ነው፣ ፎልከን ደሴት ነው የሚባለው፣ አልጄሪያ እንትን አርጀንቲና አጠገብ ያለው ደሴት ምንድን ነው? እንግሊዝና አርጀንቲና የተዋጉበት አንድ ደሴት አለ። ወገኖቼ፣ ከእንግሊዝ ምድር ምን ያህል ርቆ እንዳለ ተመልከቱ፣ በብዙ ሺህ miles። ምክንያቱም የሚገኘው የት ነው? አርጀንቲና ወደ South Pole አካባቢ ነው የሚገኘው ያ ቦታ። ግን I think ፎልከን ደሴት ነው የሚባለው። የማን ነው ካላችሁኝ የእንግሊዝ ነው። የሚኖሩበት ምኖች ናቸው? የእንግሊዝ ዜጎች ነው። ስለዚህ የማን መንግስት ነው ያለው እዛ? የእንግሊዝ ነው። ስለዚህ መንግስት ብለን ስንል ቶሎ ቦታ አይደለም ማሰብ ያለብን። መንግስት ማለት ስርዓት ነው፣ አስተዳደር ነው። Okay፣ ይሄን ያዙልኝ እስቲ። ሩቅ አንሂድ፣ እኛ ሀገር እንመልከት። ኢትዮጵያ ውስጥ ያለፍንበትን የእናንተን እድሜ ብዙ ስለማላቅ መናገር አልችልም። እኔ ግን በእድሜ በጥቂቱ የኃይለ ሥላሴን መንግስት አይቻለሁ፣ እሳቸውን ጨምሮ የደርግ መንግስትን ሙሉውን፣ የኢህአዴግን መንግስት ሙሉውን፣ አሁን ደግሞ ያለውን መንግስት ጀምሬያለሁ። እንግዲህ ቀላል አይደለም፣ የእድሜ ባለጠጋ ነኝ ማለት ነው። የሚገርማችሁ መንግስት ማለት አስተሳሰብ ማለት ነው። ስርዓት ማለት ነው። የኑሮ ዘይቤ ማለት ነው። ለምሳሌ በኃይለሥላሴ ዘመነ መንግስት ፊውዳሊዝም ነው የነበረው አስተሳሰብ፣ period። ስለዚህ አንድ ሰው እዛ መንግስት ውስጥ ለመኖር፣ ለማደግ፣ ለመክበር፣ ይገባችኋል፣ ለመሳካት፣ ለመቃናት፣ ለመከናወን ምንድን ነው የሚያስፈልገው? ያንን ስርዓት መቀበል፣ ያንን ስርዓት አስተሳሰብ ማቀንቀን አለበት። በኢትዮጵያ አቆጣጠር በ1966 የካቲት ላይ በፈነዳው አብዮት የአስተሳሰብ ምን ሆነ? ተለወጠና ሶሻሊዝም ተባለ። ሶሻሊዝም ምንድን ነው? ርዕዮተ ዓለም ነው አይደል እንዴ? ዓለምን የምናይበት እይታ አስተሳሰብ ነው። Period። ሰዎች እኮ ናቸው የጻፉት አይደል እንዴ? እነ ካርል ማርክስ እኮ ቁጭ ብለው በብዕራቸው እነ ዳስ ካፒታልን እነ ምናምንን ጽፈው አላለ፣ እነ ሌኒን እንትንን ጽፈው፣ እነ ስታሊን እንትንን ጽፈው፣ ሀሳብ ነው፣ ከሰው የመጣ ሀሳብ ነው። ቅድም ፓስተር እንዳልክ በጸሎቱ ላይ ሲያነሳው ነበር። አስተሳሰብ ነው። እኩልነት፣ ነፃ ዓለም ምናምን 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 በጣም የሚያጓጉ ሀሳቦች። እሺ ተመልከቱ። ያንን የፊውዳል አስተሳሰብ ይዞ ሰው የደርግ መንግስት ከመጣ በኋላ፣ ያ መንግስት ከመጣ በኋላ መከናወን ይችላል? አይደለም መከናወን፣ መኖርም አይችልም፣ አልቻለም። ስለዚህ ያኔ ደግሞ ሰው ይሄንን ምን አረገ? Download አደረገ አይደል እንዴ? ያንን አስተሳሰብ ከየመጽሐፉ ከየምኑ ከየምኑ። አንዳንዱ download ማድረግ እንኳን መጽሐፉን ማንበብ ያልቻለ ሰው ጥራዝ ነጠቅ ቃላቶችን እየተጠቀመ ቢሮክራሲ፣ አድሃሪ፣ ቡርዣ ምናምን በቃ እንደሱን ከተጠቀማችሁ የጊዜው ሰው ናችሁ። ምክንያቱም የመጣው ምን ይዞ ነው? የመንግስት አስተሳሰብ። ወገኖቼ ያ መንግስት ምን ሆነ? ወደቀ በ1983 እንደ ኢትዮጵያ አቆጣጠር። ከዛስ ሌላ መጣ። ይሄ የመጣው ደግሞ ምንድን ነው ይዞ የመጣ ካላችሁ ቋንቋን መሰረት ያደረገ ብሔረተኝነት። ስለዚህ ብሔር ብሔረሰቦች ማለት አለባቸው ወይም ደግሞ እንትን ማለት አለባቸው። ይገባችኋል? ባለ አሉት terminal። ምክንያቱም የመጣው አስተሳሰብ ይዞ ነው። በዚህ አስተሳሰብ ውስጥ የሚሰራው ደግሞ ሁሉ መንግስት ሲመጣ ምን ይዞ ነው የሚመጣው? ኧረ ስለ እግዚአብሔር ተናገሩ እናንተ ሰዎች። ምን ይዞ ነው የሚመጣው? አስተሳሰብ ነው። ወገኖቼ የእግዚአብሔር መንግስት መጥታለች። ምን ይዛ? አስተሳሰብ፣ የኑሮ ዘይቤ፣ ስርዓት። ለምን ይመስላችኋል የመጡት መንግስታት? አስቡ፣ አሜሪካ ላለፉት 250 ዓመታት ስትኖር የመጀመሪያዎቹ founding fathers, the framers ያወጡት constitution ነው አይደል? ህገ መንግስት ነው ያለው። ለምን ይመስላችኋል ኢትዮጵያ ውስጥ ህገ መንግስት የሚለዋወጠው? ምክንያቱም አሜሪካ ውስጥ መንግስት ተለውጦ አያውቅም። አሜሪካን ውስጥ አስተዳደር ወይም ሰዎቹ አስተዳደሩን የሚመሩት ሰዎች ናቸው የሚለወጡት። አንዳንዴ እንደነግጣለን፣ እንፈራለን። ባለፈው ሰሞን እንደነበረው ዲሞክራት እና እንትን ሪፐብሊክ። አንድ ነገር ልንገራችሁ ወገኖቼ፣ ዲሞክራቱም ሪፐብሊካኑም የወፊቱ የወፏ ሁለት ክንፎች ናቸው። ወፏ የምትበርባቸው። አሜሪካ እስከ ዛሬ የበረረችው በእነዚህ ሁለት ክንፎች ነው። አስተሳሰብ ልዩነት አላቸው በተወሰነ መጠን፣ ግን አገርን በተመለከተ መሰረታዊ ጉዳዮች ላይ ምን የላቸው? ልዩነት የላቸው። እኛ አገር ግን ምንድን ነው የሚለወጠው? መንግስት ነው የሚለወጠው። ርዕዮተ ዓለም ነው የሚለወጠው። ስርዓት ነው የሚለወጠው። አስተሳሰብ ነው የሚለወጠው። ለዚያ ነው እንደዚያ የሚሆነው። ወገኖቼ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲል ምን ማለት ነው? የቀደመውን አስተሳሰብ ጣሉ። ወገኖቼ ይህቺ መንግስት ደግሞ እንዲያውም የሰውነትን ለውጥ ነው፣ የማንነትን ለውጥ ነው ያደረገችው። ምክንያቱም አሮጌው ሰው አዲሱ ሰው ነው የሚባለው።
ስለዚህ በአይምሯችሁ መንፈስ ምን ሁኑ? ታደሱ። አንድ ነገር ልንገራችሁ ወገኖቼ፣ ለምንድን ነው በመንፈሳዊ ሕይወቴ prosper ያላረኩት? ለምንድን ነው በጌታ ቤት በኖርኩበት ዘመን ልክ ያላደግኩት? ለምንድን ነው ያልተለወጥኩት ብላችሁ ከጠየቃችሁኝ መልሱን ልንገራችሁ። መልሱ የአይምሮ መታደስ ስላላገኛችሁ ወይም በሚገባ ይሄ ሂደት በእናንተ ውስጥ ስላልተካሄደ ነው። ስለዚህ ጌታ ኢየሱስ ምን አለ? መንግስት መጥታለች፣ ንጉሷ መጥቷል፣ እያሸነፈች ነው። ሃሌሉያ። ጌታ ኢየሱስ ምን አለ? እኔ አጋንንትን የማስወጣ ከሆነ የእግዚአብሔር መንግስት ወደ እናንተ ቀርባለች አለ። በጣም ደስ የሚለኝ አባባል ምን ማለት ነው ታውቃላችሁ? አጋንንት ሲወጣ እንዴት ነው የሚወጣው? ውጣ ሲባል wow ምናምን እየጮኸ። ስለዚህ ጦርነት እያያችሁ ነው ማለት ነው። ጦርነት እያያችሁ ከሆነ at least እዛ ጋር ደርሷል ጦርነቱ። ይገባችኋል? ፍንዳታ የምትሰሙበት፣ ጩኸት የምትሰሙበት ጋር ደርሷል። ስለዚህ እግዚአብሔር መንግስት ወደ እናንተ ምን ሆናለች? ምንድን ነው እያደረገ ያለው? እያባረረ ነው እኮ አይደል ያለው? አጋንንት ማስወጣት ምንድን ነው? ማባረር ነው። ስለዚህ ጠላትን ምን እያደረገ ነው? እያባረረ ነው ማለት ነው። ስለዚህ እግዚአብሔር መንግስት at least እዚህ ጋር ደርሳለች። Well፣ ምንድን ነው መንግስት ይዞ ነው የመጣው ጌታ ኢየሱስ አስተሳሰብ። ለዚህ ነው መጥቶ እኮ የሆነ ነገር ብቻ አድርጎ ሞቶ እኮ መሄድ አለ፣ ተነስቶ መሄድ እኮ ይችል ነበር። ነገር ግን መጥቶ ለ3 ዓመት ተኩል ሲያስተምር ነው የቆየው። ምን? መንግስቱን፣ የመንግስቱን ስርዓት። ወገኖቼ እስቲ አንብቡት የተራራውን ትምህርት፣ Sermon of the Mount። ሂዱና ቁጭ ብላችሁ እንደው እድሜ ልካችሁ እሱን ብታጠኑ እንኳን ቀላል ነገር አይደለም። ምንድን ነው ያደረገው? አዲስ አስተሳሰብ። Wow ብለው ሰሙ። ምክንያቱም ፈሪሳውያኖቻቸውና ጻፍቶቻቸው እንደዚህ አላስተማሯቸውም። እሱ ግን በስልጣን ያስተምር ነበር። አሜን ሃሌሉያ። ለቀደሙት እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ፣ እኔ ግን እላችኋለሁ። እነዛ እንትንም ሊሆን ይችላል እንትንም ሊሆን ይችላል እያሉ አንድም እንዲህ አንድም እንዲያ ሲሉ፣ even የብሉይ ኪዳን ነቢያት እንኳን የሰራዊት ጌታ እግዚአብሔር እንዲህ ይላል ሲሉ፣ እሱ ግን መጣና እኔ እላችኋለሁ። ስለዚህ ጌታ ኢየሱስ ክርስቶስ ለምንድን ነው አስተማሪ የሆነው? ለምንድን ነው 3 ዓመት ተኩል ሲያስተምር የቆየው ካላችሁኝ፣ አዲሱን አስተሳሰብ ሊሰጠን ነው። ስለዚህ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ማለት አልቅሱ ምናምን ማለት አይደለም። ማልቀስ ከመጣብን እናልቅስ፣ ችግር የለም። መንከባለልም ከመጣብን እሱ አይደለም ቁም ነገሩ፣ ግን የአስተሳሰብ ለውጥ እናምጣ። Okay፣ ይሄን በደንብ ያዙልኝ። ምንድን ነው ይሄ አስተሳሰብ? እሱን ሳልነግራችሁ ብሄድ ጥሩ አይደለም። ስለዚህ የፊልጵስዩስ መልእክትን ተጠቅሜ ባሉኝ ጥቂት ደቂቃዎች ውስጥ ይሄን አስተሳሰብ ልንገራችሁ። ዛሬ ይሄንን ድንብ ይዛችሁልኝ እንድትሄዱ እፈልጋለሁ። Okay፣ ልንገራችሁ አስተሳሰብ ምን እንደሆነ። Wow፣ ወደድኩት ይሄን አስተሳሰብ ወገኖቼ፣ እጅግ በጣም ነው የወደድኩት። ጸሎቴ ነው፣ ምኞቴ ነው፣ ናፍቆቴ ነው ይሄ አስተሳሰብ እንዲወርሰኝ። ምክንያቱም ራሴን በቃሉ መስታወት ውስጥ ሳየው በጣም ወደ ኋላ ነኝ፣ በጣም ገና ነኝ። ይህንን ባልል ወዮልኝ። ምክንያቱም ሐዋርያው ጳውሎስም እንደዚሁ እንደኔ አይቶ ወንድሞቹ የኔ ራሴ አሁን እንደያዝኩት ወይም ፍጹም እንደሆንኩ አይደለም፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው፣ ማለት እስካሁን achieve ያደረግኳቸው ነገሮች እየረሳው ያልያዝኩትን ደግሞ ለመያዝ እፈጥናለሁ፣ እዘረጋለሁ። ጳውሎስ እንዲህ ካለ እኛማ ወዴት እንታይ ዘንዳለን? ገና ነን ወገኖቼ። ምንድን ነው ያስተሳሰብ? ስሙኝ። ይህ አስተሳሰብ ወገኖቼ selflessness ነው። Selflessness፣ እኔነት አልባ የሆነ አስተሳሰብ ነው። ይህ አስተሳሰብ ምን እንደሆነ ማወቅ ትፈልጋላችሁ? It's all about him. It's all about her. It's not about me. ወገኖቼ ይሄንን አስተሳሰብ ካልያዝን በስተቀር በእግዚአብሔር መንግስት ውስጥ prosper አናደርግም። ምንድን ነው እዚህ ጋር የሚወድቀው ካላችሁ የአሮጌው እንትን me, myself and I፣ ይሄ ነው የሚወድቀው። ከዛስ እሱ፣ እሷ፣ እነሱ ነው ከፍ የሚለው። ወገኖች፣ እኔነት አልባ የሆነ ሌሎችን የሚወድድ እና ለሌሎች የሚያስብ፣ ለሌሎች ግድ የሚለው አስተሳሰብ ማለት ነው። Okay፣ ይሄንን በጣም በፍጥነት ፊልጵስዩስ ላይ ያሳያችኋል። ወገኖች፣ ይሄን አስተሳሰብ ስትወርሱት እና ሲወርሳችሁ ህይወታችሁ አንደኛ ልንገራችሁ አለ under any circumstance joyful ህይወት ይሆናል። ይሄን በ10 ጣት ይፈርምላችኋል። ደስታ የሞላበት ህይወት ይሆናል። ሁለተኛ worry free፣ absolutely ጭንቀት የሌለበት ህይወት ይሆናል። በቃ ይሄ ሌላውን ሁሉ ትንተና ልተው። እነዚህ ሁለት ነገሮች ግን ከዛ ደግሞ ሶስተኛ ልጨምርላችሁ፣ ከማንም ሰው ጋር ለወንጌል በሆነ ነገር፣ ለእግዚአብሔር መንግስት ለሆነ ነገር፣ ለጌታ ክብር ለሆነ ነገር ከማንም ሰው ጋር በምንም አይነት ሁኔታ ውስጥ መስማማት እንችላለን። በማይመች ሁኔታም ውስጥ እንኳን ተስማምተን አንድ ሆነን መሄድ እንችላለን። ይሄ ሲገባን፣ ይሄ ሲወርሰን። Okay፣ በሩጫ ላሳያችሁ። ፊልጵስዩስ ላይ መጽሐፍ ቅዱስ ካላችሁ እያወጣችሁ ተከተሉኝ። ይህን አስተሳሰብ ይዞት የመጣው ማን ነው ወደ ምድር? ጠፍቶባችሁ ነው ወይስ ምንድን ነው? ማን ነው ይዞት የመጣው ወደ ምድር? ኢየሱስ ክርስቶስ። የእሱ አስተሳሰብ ነው። ለዚህ እኮ ነው የክርስቶስ አእምሮ አለን ሲል እኮ ምን ማለት መሰላችሁ? እኛ እኮ ኢየሱስ ክርስቶስን በዞማ ጸጉር፣ በሰልካካ አፍንጫ፣ በአይነ በጎ፣ በቁመተ መለሎ፣ በምንነት አንመስለውም። ልንመስለውም አልተጠራንም። ውጫዊና አካላዊ የሆነ ምስስል አይደለም የእግዚአብሔር ሀሳብ ነው። ነገር ግን አንድ ነገር ልንገራችሁ፣ የሚመጣ መንግስት አለ። አሜን። በመንፈስ በህቡዕ መጥቷል። በገሃድ የሚመጣ መንግስት አለ በቅርቡ። I tell you፣ እኔ አንዳንድ ጊዜ በቃ በጣም ከመመሰጥ የተነሳ የገባሁበት እና የደረሰ ሁሉ ይመስለኝ። ይገባችኋል አባባሌ? ማለት በቃ ራሴን እዛ ውስጥ አድርጌ ሁሉ አስባለሁ። መጥቶ በአካል ያ መንግስት። እግዚአብሔር የተመሰገነ ይሁን። እውን ነው፣ ማይቀር ነው ወገኖች። በዛ መንግስት ውስጥ ሁሉም ሰው አንድ አይነት ነው። አንድ አይነት ነው ግን ስላችሁ በመልክ አይደለም፣ በአስተሳሰብ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ሲል ያ መልክ አይደለም፣ ያ መልክ አኗኗር ነው። ያ መልክ አስተሳሰብ ነው። ስለዚህ ይሄ ዘላለማዊ አስተሳሰብ ነው። ይህ አስተሳሰብ ለዘላለም ነበር። ሰማይ ሳይኖር ነበር። ምድር ሳትመሰረት ነበር። ዓለማት ካለመኖር ወደ መኖር ሳይመጡ ነበር። ከ universe በዕድሜ ይበልጣል ይህ አስተሳሰብ። ስለዚህ ፊልጵስዩስ ምዕራፍ 2 ላይ ቁጥር 5 ላይ ምን ይላል? ከፍ ብሎ መጀመሪያ ላንብብላችሁ። ከፍ ብሎ ምን ይላል መሰላችሁ? ከቁጥር 3 ልጀምርላችሁ። አንድ ልብ አንድ ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተም ዘንድ ይሁን። ሃሌሉያ። ያለ አይደለም የሚለው፣ በክርስቶስ ኢየሱስ ያለ አይደለም የሚለው፣ የነበረ። ምክንያቱም ነበረ፣ መኖር የጀመረበት ጊዜ የለም። ይህ ሐሳብ መኖር የጀመረበት ጊዜ የለም። ይህ ሐሳብ ነበረ። በመጀመሪያ ቃል ነበረ እንደሚለው አሁንም ይህ ሐሳብ ነበረ። ምንድን ነው ይህ ሐሳብ?
ይህ ሀሳብ እኮ ነገረን። ባልንጀራዬ የሚል ሀሳብ ነው። እስቲ ጮክ ብላችሁ በሉ ባካችሁ። ውይ ስታሳዝኑ፣ ቁርስ አልበላችሁ ማለት ነው። እስቲ በሉት፣ ድገሙት እስቲ። ባልንጀራዬ፣ በቃ ይዛችሁት እንድትሄዱ ስለምፈልግ ነው። ዝም ብላችሁ ቀኑ እንድታስቡ ነው። ባልንጀራዬ፣ እያንዳንዱ ባልንጀራው ከራሱ እንዲሻል እያንዳንዱ ባልንጀራውን የሚጠቅመውን እንጂ የራሱን ጥቅም አይመልከት። እባካችሁ በሉልኝ። ሁለት ሶስት፣ ባልንጀራዬ። እስቲ ድገሙት። ያው ታውቃላችሁ ማን ባልንጀራ ሲባል ጓደኛ እንደማታስቡ፣ ሽርክ እንደማታስቡ፣ ዘመድ እንደማታስቡ ወይም ወገን፣ ማንም ሰው የሚያስፈልጋችሁ፣ ማንም ሰው የምታስፈልጉት እሱ ባልንጀራችሁ ነው። ሰው ከሆነ አይደለ? ማንም ሌሎችን ነው የሚለው። በቃ ጌታ ይባርክ። Okay። ስለዚህ ይሄ አስተሳሰብ ነበረ። ቆይ ባልንጀራዬ፣ እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠር እያንዳንዱ ይልና እያንዳንዱ ባልንጀራውን የሚጠቅመውን የራሱን ጥቅም አይመልከት ካለ በኋላ በኢየሱስ ክርስቶስ የነበረ ይህ ሀሳብ ሲል ምን ማለቱ ነው ካላችሁኝ፣ ቆይ ኢየሱስ ምን ነበረው ማለት ነው? እንደነበረው ነው የሚነግረን። ባልንጀራ አይደለ እንዴ? እንደሱ አድርጎ ነው የሚነግረን። እና እሱ ይሄንን ነው እንዲህ ነው የሚያስበው እሱ። ስለ ማን ነው የሚናገረው? ልንገራችሁ ወገኖቼ፣ በአብና በወልድ መካከል ስላለው ግንኙነት ነው የሚናገረው። ከኔ ጋር ናችሁ? በማና በማ አውቃለሁኝ። ትንሽ ጠለቅ ያለ ነገር ነው የምናገረው፣ ግን ታገሱኝ። በአብና በወልድ መካከል ስላለ ግንኙነት ነው የሚናገረው። Okay፣ ቆይ ይሄንን የድነት ሀሳብ ማን ያመጣው? አላችሁ? ማን ያመጣው? አብ ነው ያመጣው። ታውቃላችሁ ይሄንን ጌታ ኢየሱስም ነግሮናል። ያንተ ፈቃድ ትሁን የኔ አይደለም እያለ ይሄ የማ ፈቃድ የማ ሀሳብ ነው? እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን አለ የሚለው የእርሱ ሀሳብ ነው። የአብ ሀሳብ ነው። From A to Z የአብ ሀሳብ ነው። አብ ምንድን ነው? ልጁን ይወዳል፣ ሁሉን ይገልጥለታል አለ የሚለው። ስለዚህ አብ ለወልድ ያንን share አደረገው ማለት ነው። ግን ተመልከቱ፣ የማ ሀሳብ ነው? የአብ ነው። ግን ሀሳቡ ላይ ልብ በሉ፣ ሀሳቡ ላይ ይህ ሀሳብ ግብ እንዲመታ የወልድ role ምንድን ነው እዛ ውስጥ? አዎ መታዘዝ ነው። ግን ምን መታዘዝ ነው? ልንገራችሁ አለ የባሪያን መልክ መያዝ አይደለ እንዴ? ራስን ባዶ ማድረግ፣ በምስልም እንደ ሰው መገኘት፣ ለሞትም ለዛውም የመስቀል ሞት ምን ማድረግ መሞት። Okay አያችሁት የእሱን role። እሺ ይሄ ሀሳብ ቢከናወን ለማን ነው ክብር የሚያመጣው? አላነበባችሁትም? ማኒፌስቶውን፣ ይሄ እንትኑን master plan ኑን፣ የእግዚአብሔርን የ salvation ታሪክ ወገኖቼ በደንብ ብትመለከቱት ምን ይላል? እዛው ላይ ዝቅ ብሎ ምን ይላል መሰላችሁ? ጉልበትም ሁሉ በላይ በሰማይ በታች በምድር ከምድር በታች በጥልቅ ለኢየሱስ ክርስቶስ ይንበረከክ ዘንድ መላስም ሁሉ፣ አንድ ሐረግ አለው ከዛ ፊት፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ይላል። Even ምላስ ኢየሱስ ጌታ ብሎ የሚመሰክረው ለማ ክብር ነው? ለአብ ክብር ነው። Okay። ስለዚህ ይሄ ሀሳብ የማን ነው? የአብ። ይሄ ሀሳብ እንዲፈጸም የወልድ ድርሻ ምንድን ነው? መዋረድ። እሺ ይሄ ሀሳብ መጨረሻ ላይ ክብር የሚያመጣው ለማን ነው? ለአብ ነው። እዚህ ጋር እንደተጻፈልን። Come on፣ ማን ነው በዚህ የሚስማማ? አንድ ነገር ልንገራችሁ። ይህ ሀሳብ የአብ ይሁን እንጂ ያለ ወልድ ቅንጣቱ ሊፈጸም አይችልም። No way, no way። ለዚህ ነው ዮሐንስ 1 ላይ ምንድን ነው የሚለን? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ያለማ? ያለ ወልድ አንዳች። ስለዚህ ሀሳብ ብቻ ነው ማለት ነው። ይሄ ሀሳብ ሆኖ ሊቀር ነው ማለት ነው ወልድ ባይኖር ግን ወይም ወልድ ባይስማማ። ግን የሆነውን ተመልከቱ እዚህ ጋር። ይሄ እኮ real ነገር ነው የምነግራችሁ። በዘላለም ዘመናት ውስጥ የተፈጸመ፣ በሰማያት የተፈጸመ እውን የሆነ ነገር ነው የምነግራችሁ። ይሄን ሀሳብ disclose አደረገ። ጥንት ጥንት። አሁን አያችሁ፣ እኛ ሌላ አስተሳሰብ ነው የምናውቀው፣ አደለ? አደለ እንዴ? ሁላችሁም እዚህ ያላችሁ አስተሳሰብ አላችሁ የዚህ ዓለም። ስለዚህ እንዲህ አይነት deal ቢመጣልሽ፣ ማን ነበር ስምሽ እባክሽ? መልእክተ፣ what a name። እንዲህ አይነት deal ቢመጣልሽ ትቀበያለሽ? ሀሳቡን ያመጣው አብሮሽ የሚሰራ እንትን ነው እና ሀሳቡ ደግሞ አንቺን ያው ትንሽ ትዋረጃለሽ፣ ኧረ በደንብ ትዋረጃለሽ እና እሱ ግን በጣም ይከብርበታል። Please እዚህ ሀሳብ ውስጥ ግቡልኝና እዚህ ጫማ ውስጥ ግቡልኝና አንድ ጊዜ አስባችሁ reaction ኣችሁን ልየው። እንዲህ አይነት deal ትቀበላላችሁ? ሲጀምር እንደው smart ከሆናችሁ ይገባችኋል ማለት ነቄ ከሆናችሁ፣ ጮሌ ከሆናችሁ፣ ብልጣብልጥ ከሆናችሁ ማለት ምንድን የምታዩት ገና ሀሳብ ሲመጣ what is in it for me አይደለ እንዴ? That's the question። ምንድን ነው እኔ gain የማደርገው? ምንድን ነው የማገኘው? እኛም ቢሆን በዚህ ዓለም ሂሳብ ጎበዝ ሰው የምንለው፣ ቆይ ማን ነው ልጆቹ እንደሱ እንዲሆኑ የማይፈልግ? ቤትዬ እነ ይሳቁ በቃ እንደዚህ አይነትም deal ሲገኝ እንግዲህ ከሆነ ይሁን ብላም ብለው እንዲሉ ነው የምትፈልጊው ወይስ ደግሞ ጥቅማቸውን አስከብረው እንዲኖሩ ነው የምትፈልጊው? Come on ወገኖች፣ ተመልከቱ፣ አስተሳሰብ ነው ይሄ። ማናችንም እዚህ አንስማማም በዚህ አስተሳሰብ። እኔና ፓስተር እንዳልክ እዚህ አብረን ብናገለግል ምን ይመስልሃል እንዳልክ? Four Corners ውስጥ አብረን ብናገለግል አንድ ምሳሌ ልሰጥ ብዬ ደስ ይልሃል። እስቲ ያስቡት። አሁን እንትን ያው የታወቀ ነው፣ he's gonna be the senior pastor እና ሀሳብ ይዞ ቢመጣና እንደዚህ እንደዚህ የሀሳብ እኔን የሚያዋርድ ቢሆን ይገባቸዋል። እና እሱ ግን የሚከብርበት ቢሆን come on, on my dead body አይደለም የሚባለው። ይህ እዚህ ዓለም ያለው አስተሳሰብ ይሄ ነው ወገኖቼ። እዛ ያለው አስተሳሰብ ልንገራችሁ። ሀሳቡን ሰማው ኢየሱስ፣ አየው፣ በደንብ አገላበጠው፣ ተረዳው ወልድ። ከዛስ በኋላ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር ያለውን እኩልነት እንደ መቀማት አድርጎ አልቆጠረውም። እኩል ነው እኮ ይለናል። ማለት አንተ ለምን አትሄድም? I remember አንድ ጊዜ ትዝ ይለኛል ኦፕራ ዊንፍሬ ያኔ ኦፕራ show በጣም ገናና በነበረበት ጊዜ ሂላሪ ክሊንተንን ልክ ለ presidential እንትኑ run ከማድረጓ በፊት ሂላሪ ክሊንተን interview አደረገቻት። ምናልባት አይታችሁት ይሆናል። አሁን ትዝ ስላለኝ ነው ድንገት። እና ሁለት ኃያላን ሴቶች ይገባቸዋል አባሌ፣ ይችኛዋ በዚህ በእንትኑ በ journalism ኡ ዓለም፣ ያችኛዋ በፖለቲካው ዓለም፣ ማለት ኃያላን ሴቶች ናቸው፣ ነጭና ጥቁር ናቸው ምናምን። እና እየጠየቀቻት እያለ ለፕሬዚደንትነት run ታደርጊያለሽ ወይ አለቻት። ከማድረጓ በፊት፣ declare ከማድረጓ በፊት ነው። እያሰብኩ ነው አደርጋለሁ፣ ካደረግኩ ደግሞ tease ልታረጋት መስሎኛል፣ አንቺን vice አደርግሻለሁ አለቻት። እንደ ቀልድ ነው ያለችው። ኦፕራ was annoyed። ምን እንዳለቻት ታውቃላችሁ? Outrightly vice, no way አለቻት። ይገባችኋል? ባለ እንደ ቀልድ ነው ያለችው፣ ግን እንዴት ብትንቂ ነው አንቺ ፕሬዚዳንት ሆነሽ እኔ አንቺ vice የምሆነው አይነት ነው መልእክቱ። አልተቀበለችውም ሀሳቡ። ምክንያቱም አይታችሁ እንደሆነ ትንሽ እንኳ ምንም ያደርገን ዝቅ የሚያደርገን ነገር ትንሽ እንኳን ትሚል ከሆነ የዚህ ዓለሙ ጥንቅጥ ምክንያቱ ምንድን ነው? ጦርነቱ ምክንያቱ ምንድን ነው? ይሄው ነው። በትዳር ጦርነቱ ይሄው ነው። በ church ጦርነቱ ይሄው ነው። በሀገር ጦርነቱ ይሄው ነው። Everywhere። ኢየሱስ ግን መቀማት እንደሚገባ ነገር አልቆጠረም። የባሪያን መልክ ይዞ መጣ። በምስሉም እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም ለዛውም ለመስቀል ሞት እንኳ የታዘዘ ሆነ። ምን አይነት አስተሳሰብ ነው? እስቲ ልጠይቃችሁ፣ ይሄን አስተሳሰብ እገዛዋለሁ የምትሉ፣ ስወጣ እዛ በር ላይ ይሰጠኝ እፈልጋለሁ የምትሉ እጃችሁን አሳዩ። ይህ አስተሳሰብ እስቲ በጣም ታማኞች ናችሁ። አንድ ሰው እንኳን እጁን አላነሳም። እስቲ ኢየሱስ ክርስቶስን የምትወዱ፣ ጌታን የምትወዱ፣ የራሳችሁ ጌታ የሆነ ስዕል እንዳላችሁ ታውቃላችሁ። ጌታ የሚባል you see ማለት not the real ጌታ። ወገኖች ስሙኝ። ለዚህ እኮ ነው ሌላው መጥቶ እኛ ያልሰበክነውን ሌላ ኢየሱስ ቢሰብክላችሁ አይደለም የሚለው። ወገኖች ልንገራችሁ አይደለ፣ ብዙ ጊዜ ሌላ ኢየሱስ ነው የምናመልከው። ብዙዎች የሚሰብኩልን መጥተው ትበልጣለህ፣ ትልቃለህ፣ ብዙዎች ከስርህ ይረገጣሉ፣ እንትን ትወርሳለህ፣ የመደዳ ያለውን እንትና የሰሩትን አንተ ትወርሳለህ ምናምን ብሎ ሲል ሰው ሃሌሉያ ምናምን የሚለው ሌላ ኢየሱስ ነው። እንደዚህ የሚል ኢየሱስ የለም። እንደዚህ የሚል ኢየሱስ ሌላ ኢየሱስ ነው ማናቀው። ያ ኢየሱስ የናዝሬቱ ኢየሱስ የኔ መድኃኒት ሲጀምር እንደዚህ አይነት መገለጥም አይሰጥም። ይሄ ድምፅ የተጭበረበረ ነው፣ fake news ነው። የትጥሽ ያለሽ፣ ትሻገር ያለሽ፣ ትወጣለህ፣ እንትን ትላለህ፣ ታሸንፋለህ፣ ትልቃ ወገኖች፣ I ያለበት እኔ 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 የሚል ያለበት በሙሉ እኔ ልንገራችሁ፣ broadcast የተደረገው ከሰማይ አይደለም፣ ወይ ከሰው ልብ ነው ወይ ከጥልቅ ነው። ወገኖች፣ ይሄ አስተሳሰብ ምን እንደው ታውቃላችሁ? ወንድሜ ይብሳል። It's all about እንዳልክ። እኔና እንዳልክ ስንተዋወቅ በቅርበት አብረን ስንሄድ አንድ 20 ምናምን ዓመት፣ አንድ 25 ዓመት ገደማ ይሆነናል። ወገኖች አንድ ነገር ልንገራችሁ አለ። እስከ ዛሬ ድረስ የመጣንበት መንገድ smooth እንዳይመስላችሁ፣ ማለት ዝም ብሎ አልጋ ባልጋ እንዳይመስላችሁ። ተጣልተን እናውቃለን፣ ተጋጭተን ተከራክረን እናውቃለን፣ ተወቃቅሰን እናውቃለን። ግን የክርስቶስን መርህ ስለምንከተል እግዚአብሔር ስለረዳን እንዋደዳለን። አሜን። I tell you ምንም የሚለየን ነገር አይኖርም። መቼም ቢኖር ኖሮ በፊት ይለየን ነበር። ለምን? ምክንያቱም ወገኖች ይሄ አስተሳሰብ የፈለገ ይሁን እሱ ይቀድማል። እንዳልኩ ብትለውም ባትለውም መልሰህ አንተ እኔ ብየዋለሁ። አዎ እሱ ይቀድማል። ስለዚህ ሁላችንም ምንድን ነው ማለት ያለብን? No, no, no፣ እሱ ይቀድማል። No፣ እሷ ትቀድማለች። ይገባችኋል አባባሌ? አንዳንድ ጊዜ ሰብኬ ሰብኬ የማይወጡልኝ ነገሮች አሉ። ከነዛ አንዱ ይሄኛው ነው። Okay፣ ቶሎ ልጨርስላችሁ። በማን የነበረ አስተሳሰብ? በክርስቶስ የነበረ አስተሳሰብ። በክርስቶስ የነበረ አስተሳሰብ ምንድን ነው? ምን አገኛለሁ አይደለም። የኔ ጥቅም የቱ ነው አይደለም። የኔ ትርፍ የቱ ነው አይደለም። እኔ እንትን ቆይ አንድ ነገር ልንገራችሁ። ኢየሱስ ከበረ አልከበረም? My goodness! እግዚአብሔርም ያለ ልክ፣ እስቲ ጮክ ብላችሁ ያለ ልክ በሉ። ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ምክንያቱም የውርደት መንገድ አይደለም ይሄ መንገድ። ገባችሁ ማለት የማጣት መንገድ አይደለም፣ የመጉደል መንገድ አይደለም፣ የመክሰር መንገድ አይደለም፣ የመበላት መንገድ አይደለም፣ የመታለል መንገድ አይደለም። የመስቀሉ መንገድ የክብር መንገድ ነው። Okay፣ ኢየሱስ እንድንመስለው ነው የሚፈልገው። እዚህ ጋር የምታዩቸው ሰዎች ሁሉ ጌታን የሚመስሉ ናቸው። ቶሎ ላሳያችሁ፣ ቶሎ ላሳያችሁ። ጳውሎስ ስለምንድን ነው የሚያስበው? የሚያስበው ልንገራችሁ።
ምዕራፍ 1 ከቁጥር 3 ጀምሮ፣ ሁልጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኋችሁ ጊዜ ሁሉ አምላኬን አመሰግናለሁ። ስለ ማን ነው የሚያስበው? ስለ ፊልጵስዩስ ሰዎች። ስለማን አያስብም? አያስብ፣ ስለ ራሱ አያስብም። የት ነው ያለው? ይሄንን ሲጽፍ የሮማ እስር ቤት። ምን አይነት ሁኔታ ላይ ነው ያለው? ቄሳር ፊት ሊቀርብ ነው። ምናልባት ጠበቆቹ ወይም ሕግ አዋቂዎቹ እንደነገሩት ወይ ይገደላል ወይ ይለቀቃል። እየተጠባበቀ ነው። በንጉሥ ዘበኞች ነው የሚጠበቀው። እዚሁ ላይ ተጽፏል። ግን የማስበው ስለማን ነው? ሁል ጊዜ በደስታ እየጸለይኩኝ። ኦ ሃሌሉያ! ኧረ እንደው ሲጀምር በደስታ የምናስባቸው ሰዎች አሉ። እሷማ እሱማ በደስታ የምናስባቸው ሰዎች በደስታ ስለ እነሱ ነው የሚያስበው። Okay፣ ለምንድን ነው የሚያስበው ካላችሁ፣ እንዲያውም ዝቅ ብሎ ምን ይላል መስላችሁ? ቁጥር 7 ላይ በእስራቴ ወንጌልን መመከቻና መጽኛ በማድረግ ሁላችሁ ከኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁ። ስለ ሁላችሁ ይህን ላስብ ይገባኛል። ሃሌሉያ። ወገኖቼ፣ ብዙ ጊዜ ሀሳባችን አስገድዶን እናስባለን። እሱ ግን ሀሳቡን አስገድዶ ያስባል። ሀሳቡን አስገድዶ ያስባል። እንደዚህ ማሰብ አለብኝ ብሎ ያስባል። Okay፣ ስሙኝ፣ እቺ ልንገራችሁ። ነግሬያችኋለሁ። ጳውሎስ ሮማ ነው፣ እስር ቤት ነው፣ በንጉሥ ዘበኞች የተጠበቀ ነው። በቅርቡ ቄሳር ፊት ይቀርባል። የሕግ እንትኖች ነግረውታል። ከሁለት አንድ possibility ነው ያለው። ወይ ትገደላለህ፣ execute ትደረጋለህ፣ ወይ ደግሞ ትፈታለህ የሚል ነግረውታል። የተጻፈ ነው ማነብላችሁ። ስሙኝ በደንብ። ምን አለ? ምዕራፍ 1 ቁጥር 19 ጀምሮ፣ ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰረት ለመዳኔ እንዲሆንልኝ አውቃለሁና፣ ይህ ናፍቆቴም ተስፋዬም ነውና በአንድ ነገር እንኳን አላፍርም። ነገር ግን በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮው አሁን ደግሞ በሥጋ ይከብራል። You see፣ ለሁለቱም ready ነኝ። ከሁለት አንዱ ነው የሚሆነው። ለሁለቱም ready ነኝ፣ በሕይወት ብኖር በሥጋ ወይም ብሞት። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና። Okay፣ ባካችሁ ስሙኝ። አሁን ስለ ምንድን ነው የምናየው? እያንዳንዱ የራሱን ጥቅም፣ እያንዳንዱ የራሱን ጥቅም አይመልከት፣ የማንን ጥቅም እንጂ። ገዢ ሀሳቡ ይሄ ነው። ይሄ ነው የክርስቶስ አስተሳሰብ አለ። እንዴት ጳውሎስን ተጽዕኖ እንዳደረገበት ተመልከቱ። አሁን በጳውሎስ philosophy፣ በጳውሎስ መረዳት መሞት ምንድን ነው ለሱ? Okay፣ መኖርስ መቀጠል በስጋ ማለት መፈታትና እንደገና ወደ አገልግሎት መመለስ የፊልጵስዩስ ሰዎች ጥቅም ነው፣ ይገልጸዋል እዚህ ላይ። ወገኖች፣ በጣም ነው ያሳቀኝ ይሄ ሲገባኝ። ሲጀመር እኛ ጋር የሌለ ነገር ቢኖር ሞት ጉዳት ነው አይደል እንዴ? ለአማኝ ሞት ምንድን ነው? Come on። አይ፣ ለአማኝ እኛ ጋር፣ አዎ፣ በእኛ አስተሳሰብ ለአማኝ ሞት ጉዳት ነው። ለዚህ እኮ ነው አገር ቤት ብትሄዱ፣ እኔ እንግዲህ ባለፉት ዘመናት ሁሉ በመገለጥ እየተባለ በየሰው ቤት የታመመ ሰው ጋር ሊጸለይ ይሄድና አስነሳዋለሁ ይላል እግዚአብሔር፣ ገና ዓለምን ይዞራል ይላል፣ ገና ስራዬን አልጨረስኩም ይላልና ሰውየው በሳምንቱ ይሄዳል። ይገባችኋል? እና የሚያሳዝነው ነገር እንደዛ ያለው ሰው ያ ቤተ ዘመድ እኮ ሁሉ እየሰማ፣ አገር እየሰማ ያለው ሰውዬ ተመልሶ እንኳን ኧረ እንደው ተሳስቼ ነው ምናምን አይልም። ለቅሶ ይደርሳል አይኑን አፍጥጦ። እንትን ራት እንዲያም ሰሞኑን ያን ሰሞን ራት እዛ ነው። ያ የሚጠይቀውም የለም ደፍሮ። ከጠየቁትም ደግሞ በቃ አላመናችሁማ እናንተ፣ የኔ ችግር አይደለም ይላል። Okay፣ ለምንድን ነው አይ ሞት የሚነሳል ምናምን የሚባለው? መሞት ምን ስለሆነ ሽንፈት ነው፣ ውርደት ነው፣ ጉዳት ነው። ስናለቅስ እንኳን ለሞተው ወንድም ምን ብለን የምናለቅሰው? ተጎዳ ብለን እኮ ነው የምናለቅሰው አይደለ እንዴ? እየየ ብለን እንዴት ያሳዝናል ምናምን ብለን የምናለቅሰው።
እንጂ ቀደመኝ ምናምን ብላችሁ መቼስ አልቅሳችሁ የምታውቁ አይመስለኝም። ቀድሞኝ የጌታን ክብር አየ፣ ቀድሞኝ ወደ ክብር ገባ፣ ቀድሞኝ ምናምን ብለን okay። ይሄ ሰውዬ ግን ምንድን ነው የሚያስበው? ሞት ምንድን ነው? ጥቅም ነው። እውነት ነው ደግሞ፣ በጣም እውነት ነው። መኖር መቀጠልስ? አዎ፣ ሌሎች ሲጠቀሙ ደግሞ ማን ነው የሚጠቀመው? ክርስቶስ ነው የሚጠቀመው። የክርስቶስ የሆኑት ስለሆኑ የሚጠቀሙት። ስለዚህ የክርስቶስ ጥቅም ነው፣ የአማኞች ጥቅም ነው። እሺ፣ አሁን ጳውሎስ ጌታ የሆነ እድል ሰጠው። እንዴት እንደሆነ አላቅም። ምረጥ የሚል፣ ምረጥ የሚል እድል የሰጠው ይመስለኛል ጌታ። ምክንያቱም በእነዚህ በሁለቱ መሀል እጨነቃለሁ አለ። መምረጥ አቅቶኝ። ከኔ ጋር ናችሁ? ምን አቅቶኝ? መምረጥ አቅቶኝ፣ መወሰን አቅቶኝ፣ መቁረጥ አቅቶኝ እየተጨነቅኩ ነው አለ። እንግዲህ በእነዚህ በሁለቱ መካከል እጨነቃለሁ አለ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ከሁሉ ይልቅ እጅግ የሚሻል ነውና፣ ደግሞ በዚህ በስጋ መኖሬ ለእናንተ የሥራ ፍሬ ስለሚሆን የቱን እንደምመርጥ አለና እዚህም ጋ እንኳ በመሞትና ባለሞት መካከል እንኳን የማ ጥቅም ይበልጥብኛል አለ። እናንተ የፊልጵስዩስ ሰዎች ጥቅም ስለሚበልጥብኝ በቃ አልሞትም። ሃሌሉያ። Come on ወገኖቼ፣ ምን ያህል comprehend እንዳደረጋችሁት አላቅም። ይሄንን እውነታ አሁን የተናገርኩትን ፊታችሁን ሳይ ብዙ አይመስልም። ምን ያህል comprehend እንዳደረጋችሁት፣ even ትሞታለህ ወይስ ትኖራለህ እንኳን ተብሎ የማንን ጥቅም ነው የሚመርጠው? ባለመሞት የእነሱን ጥቅም መረጠ። ይኸው የተጻፈውን ነው ማነብላችሁ። ምን እንደሚል ታውቃላችሁ? ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። እና ምንድን ነው ይሄንን እንዲመርጥ ግድ ያለው ጳውሎስን? ይሄንን እንዲመርጥ ግድ ያለው ምንድን ነው? የክርስቶስ አይምሮ ነው። At least በሞቴም እንኳ በመኖሬ እንኳ የሚጠቀሙ ከሆነ የእኔ ጥቅም በመሞት የማገኘው ጥቅም ይቅርብኝ። ወገኖቼ ሌላ ጊዜ በደንብ እቀጥልላችኋለሁ፣ ጊዜ ስለሄደ ግን አንድ ልጨምርላችሁ። ምን ብሎ እንደሚጠራቸው ታውቃላችሁ? ምዕራፍ 4 ቁጥር 1 ላይ ደስታዬና አክሊሌ የምትሆኑ የፊልጵስዩስ ሰዎች ሆይ። Okay፣ ምኔ? አክሊሌ። አክሊል የት ላይ ነው የሚቀመጠው? የት ናችሁ? እዚህ ናችሁ። ስለ እናንተ ነው ማስበው። አሜን። እና ደግሞ ጆንያ አይደለም ያለው። ጆንያም አንዳንዴ እዚህ ጋር ሊቀመጥ ይችላል። ይገባችኋል አባባሌ? ሸክምም እዚህ ሊቀመጥ ይችላል። እናንተ ግን ሳስባችሁ እንዲህ ነው ማስባችሁ፣ አክሊሌ። አንድ ልጀምርላችሁ። ይሄን መልእክት የጻፈልን በአፍሮዲጡ በኩል ገንዘብ አዋጥተው ሰብስበው እስር ቤት በጣም ችግር ላይ ስለነበረ ምን አደረጉለት? ላኩለት። ስለዚህ አሁን አፍሮዲጡ ደግሞ ታሞ ነበር፣ አሁን ድኗል። ስለዚህ እሱም እነሱን ለማየት ናፈቀ፣ እነሱም ናፈቁ። ምን አረገው? እኔ ጋር ብትኖር ታገለግለኝ ነበር፣ ትጠቅመኝ ነበር፣ ግን የእነሱ ጥቅም ይበልጣል። ስለዚህ ሂድ ብሎ ሲልከው ማታ ላይ የጻፈው ደብዳቤ ነው። በሱ እጅ ሊልከው thank you letter ነው። እችን ስሙኝ። ስለላካችሁልኝ ምንድን ነው እንደገና ከብዙ ጊዜ በኋላ ስለ እኔ ልታስቡ ስለጀመራችሁ ደስ ደስ ብሎኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ግን ስለላካችሁልኝ ደስ ብሎኛል ስል ደስታዬ እኔ account ውስጥ ገንዘብ ስለገባ አይደለም። እሱ ደስ አይለኝም ማለቴ ሳይሆን የበለጠ ግን በስሌታችሁ የሚበዛውን ፍሬ እያሰብኩ ነው የምደሰ። አይገርማችሁም? በመስጠት ውስጥ እንኳ የሚደሰተው የማንን ጥቅም እያሰበ ነው? ምን አይነት ነገር ነው ባካችሁ? ስጦታ ስለተሰጠው እንኳ ሲደሰት ማለት እየዋሸ አይደለም ማለት ደስ አላለኝም ስለሰጣችሁ ምናምን ወይም አያስፈልገኝም ምናምን እያለ አይደለም። ስለሱም ሌላ ጊዜ እናያለን። ግን አሁን አለ በጣም excited የምሆነው ግን I know ለእናንተ multiply እንደሚሆንላችሁ አውቃለሁኝ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ስለዚህ የስሌት አምላክ ስለሆነ፣ የ account አምላክ፣ የ accounting አምላክ ስለሆነ ይሄንን account ብዙ እንደምታገኙ ስለማቅ እሱን እያሰብኩ እደሰታለሁ። ወገኖቼ በመኖርና ባለመኖርም የማንን ጥቅም ያስባል? Even ሲሰጡትም እንኳን እነሱ የሚጠቀሙትን ጥቅም ያስባል። ወገኖቼ ከዚህ በላይ surgery ምን አለ? ምክንያቱም surgery ው የፈቀዳችሁና ራሳችሁን መሰዊያው ላይ ያስቀመጣችሁ ሁሉ ውስጣችሁ ተሰርቷል። ከዛሬ ጀምሮ ይሄንን አለማሰብ አትችሉም። እውነቱን ልንገራችሁ፣ በምታስቧት በእያንዳንዷ ነገር ውስጥ ሁሉ ምንድን ነው የምትጠቀመው ሳይሆን ምንድን ነው የምትጠቀመው፣ ምንድን ነው የሚጠቀመው ብላችሁ ስለ ሌሎች። ይሄ የመንግስቱ አስተሳሰብ ነው። ይሄን download ካደረጋችሁ ወገኖቼ፣ ሶፍትዌር ከቀየራችሁ፣ አይምሯችሁ ከታደሰና በዚህ እንትን የምትኖሩ ከሆነ እናንተ በእግዚአብሔር መንግስት ውስጥ ታላቅ ናችሁ። ቆመን እንጸልያለን። ወገኖቼ የተጠላ አስተሳሰብ ነው ሌላኛው። እኔ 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 የሚለው፣ ለእኔ ለእኔ ለእኔ፣ ከእኔ በእኔ የሚለው አስተሳሰብ የተጠላ አስተሳሰብ ነው። በእግዚአብሔር መንግስት ውስጥ ስፍራ የሌለው አስተሳሰብ ነው። ኋላ ቀር አስተሳሰብ ነው። ምኞት፣ በቃ መመኘት፣ ይሄን አግኝቼ፣ ይሄ ሆኖልኝ፣ ይሄ ተሳክቶልኝ፣ ይሄንን ይዤ፣ ይሄን ጨብጬ። ወገኖች እሱ የአሮጌው ሰው አስተሳሰብ ነው። ምኞት እንደሚያታልል ምኞት የሚጠፋ። እስቲ ጣሉ ዛሬ ባካችሁ፣ በእናታችሁ ጣሉ ወገኖቼ፣ ይሄን አስተሳሰብ ጣሉ። እዚህ ደርሼ ይሄን ይዤ ራእይ አይኑራችሁ እቅድ አይኑራችሁ አይደለም፣ እንደሱ እያልኩ አይደለም። ግን ስታስቡ እንኳን ራእያችሁ ምንድን ነው ሌሎች የሚጠቀሙት? ወገኖቼ የሚመጣው ዓለም እንደዚህ ነው። የሚመጣው ስርዓት እንደዚህ ነው። በቃ ሁሉ ለሌላው ያስባል። አንዱ ለሁሉም ያስባል፣ ሁሉም ለአንዱ ያስባል፣ አንዱ ለሌላው ያስባል። በቃ ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ይሄን ተሐድሶ ትፈልጋላችሁ ወገኖቼ? ይሄን አይምሮ ትፈልጋላችሁ? እስቲ የምትፈልጉ እጆቻችሁን ከፍ አድርጉና ጌታ ሆይ ይሄንን አይምሮ እፈልጋለሁ። ይሄን ወገኖቼ ከጌታ በላይ smart ልትሆኑ አትችሉም። እውነቱን ልንገራችሁ፣ ግድ የለም ሞኝ ሁኑ። አሁን አሁን ሞኝ ለመሆን ፈቃደኛ ሁኑ። ሁልጊዜ የአስተሳሰባችሁ ጽንሰ ሐሳብ የሚነሳው ሌሎች ምን ይጠቀማሉ። ተማሩ ወገኖቼ ተማሩ። ስትማሩ ግን እንትን ይዤ እንትን አግኝቼ ምናምን ሳይሆን ተምሬ እንዴት ነው የምጠቅመው? ገንዘብም አግኙ፣ ነግዱ፣ ስሩ፣ አግኙና ገንዘብ አግኝቼ እንዴት ነው ሌሎችን የምጠቅመው? በቃ ስልጣንም ያዙ ከፈለጋችሁ ያዙና እንዴት ነው ስልጣን ይዤ ኃላፊነት ይዤ ሌሎችን የምጠቅመው? ሁል ጊዜ ሌሎችን ለመጥቀም ያተኮረ አስተሳሰብ ይኖራችሁ። ለዚህ ነው የጌታ ኢየሱስ ክርስቶስ መርህ ባልንጀራህን እንደ ራስህ አድርገህ ውደድ ያለው። ሃሌሉያ! ቅዱስ እግዚአብሔር ሆይ እናመሰግንሃለን። ኦ ሃሌሉያ! ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ በስምህ ተጠርቻለሁና ቃልህ በአፌ እንደ ማር ጣፈጠ እንደሚል ጌታ ሆይ አፍ ላይ ጣፍጦ ሆድን ከሚመር ይልቅ አፍ ላይ ጎምዝዞ ለሆድ ጤና የሚሰጥ ቃል ስለሰጠህን አመሰግንሃለሁ። ጌታ ሆይ አዎን፣ ካለንበት አሮጌ አስተሳሰብ፣ ካለንበት የዚህ ዓለም አስተሳሰብ፣ ስጋዊ አስተሳሰብ የተነሳ ይህንን መዋጥ ሊከብደን ይችል ይሆናል። እኔ ግን እጸልያለሁ ለእነዚህ ወንድሞቼና እህቶቼ፣ ይህንን ለሰሙት ሁሉ እጸልያለሁ። በኢየሱስ ክርስቶስ ስም ሐሳባቸው ይሸነፍ። ሐሳባቸው ለዚህ ሐሳብ ይሸነፍ።
ጌታ ሆይ የመንግስትን አስተሳሰብ ይቀበሉ፣ ንስሐ ይግቡ። ጌታ ሆይ ሌሎችን በመውደድ፣ ሌሎችን በማፍቀር፣ ለሌሎች በማሰብ፣ ለሌሎች በመማለድ፣ ለሌሎች በማካፈል እግዚአብሔር ሆይ የተመሰረተ ህይወት እንዲኖራቸው ጸልያለሁ። እኔ የሚለውን ከነሱ አስወግደው። አንድ ትልቅ እኔ አለ፣ እሱም አንተ ነህ፣ ትበቃናለህ። ጌታ ሆይ ሌላ እኔዎች ጌታ ሆይ በኢየሱስ ክርስቶስ ስም ይፍረሱ። እኔነት ይፍረስ። መንግስተ እኔ ይውደቅ። ጌታ ሆይ ያንተ መንግስት selfless የሆነ መንግስት፣ ሃሌሉያ፣ የፍቅር መንግስት፣ የመተሳሰብ መንግስት በእኛ ውስጥ ይስፋ፣ ይደግ፣ ይመንደግ። እግዚአብሔር አምላክና አባት ሆይ እባክህን ይህንን ቅዱስ ቃልህን ከማቅለል ጠብቀን። ጌታ ሰምተን ከመርሳት እየሰማንም ራሳችንን ከማሳት ጠብቀን። ከዛሬ ጀምሮ በዚህ መርህ እንድንኖር እርዳን። ከአሁኗ ሰዓት ጀምሮ ተሃድሶው ይቀጥል። ጌታ ሆይ ይህንን እውነት እኛ ውስጥ ለማምጣት በምትወስደን በምትመራን መንገድ ሁሉ ፈቃደኞች ሆነን ለመሄድ እንድንችል እርዳን። እናመሰግንሃለን፣ ክብር እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።